በል ከፍ ከፍ በል፣ ስም ይባረክ። እናመሰግናለን። ዛሬም ይህን ቀን ቀድሰ ስለሰጠህን እግዚአብሔር የሰራው ቀን ስለሆነ ዛሬም ደስ ይለናል። ዛሬም ሰላም ሰላም ብያለሁ። ጌታ ሰላም ጸጋ፣ ኢየሱስ ጌታ ነው። ሰላም ብያለሁ። ሰላም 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 ሰላም፣ ጌታ ሰላም ጸጋ። ዛሬ በኢየሱስ ስም ሬዲዮ ላለው እና ሁለት ክፍል ማለት ነው። ዛሬ አርብ የምንማረው እና እንግዲህ ስንማረናት ዛሬ ቁጥር 2 ነው የምንማረው። የእግዚአብሔር ቃል ምን ያህል powerful እንደሆነ፣ ምን ያህል እንደሚሰራ። ይሄ የእግዚአብሔር ቃል የሰው ቃል አይደለም፣ ከእግዚአብሔር አፍ የወጣ ማለት ነው። በመንፈስ ቅዱስ የተጻፈልን ማለት ነው። ብዙ I think የጻፉት ብዙ ሰዎች ናቸው። በዕብራዊ ቋንቋ ነበር የተጻፈው እና በብዙ ቋንቋ ተተርጉሞ ነው። መጀመሪያ የተጻፈው በዕብራዊ ነው። እና ስለዚህ ዛሬ ቁጥር 2 ነው የምንማረው። ኢየሱስ ያድናል። ደግሞ ይህን ቀን ገልጦ ሰጠን። ቃሉ ሲነግረን ይሄ እግዚአብሔር የሰራው ቀን ነው፣ ነፍስ ሐሴትም እናደርጋለን ይላል፣ በእርሷ ደስ ይለናል ይላል። እና እግዚአብሔር የሰራው ቀን ነው። በቃ እግዚአብሔር የሰራው ቀን ነው። This is the day what the Lord has made ይላል። I will ይላል እኮ ዳዊት። I will ማለት ፍቃዱን ለዚህ ቀን ለደስታ ያስገዛል ማለት ነው። ስለዚህ ኢየሱስ ጌታ ነው። ሰላም ብያለሁ። ገባ ገባ በሉና ዛሬ ቁጥር 2 ነው። የእግዚአብሔር ቃል ምን ያህል እንደሚሰራ፣ ምን ያህል ሕያው እንደሆነ ካመናችሁበት ይሰራል። ይህ ቃል ስታምኑት ይሰራል። የሚሰራ ቃል ነው። የሰው ቃል አይደለም አልኳችሁ። የሰው ቃል አይደለም። የእግዚአብሔር ቃል የሰው ቃል ከእግዚአብሔር አልኩ። የሰው ቃል ከሰው አፍ ውስጥ የወጣ ነው። ይሄ ደግሞ ከእግዚአብሔር ቃል የወጣ፣ ከእግዚአብሔር አፍ የወጣ ማለት ነው። ስለዚህ ዛሬ ቁጥር 2 ነው። በፍጹም ልቤ ነው destiny ያችሁን ይቀይራል እናምናለሁ። ሬዲዮ ላይም አለው እና ትንሽ አጭር ጸሎት ልጸልይና በጌታ በኢየሱስ ስም እንግዲህ እግዚአብሔር ድል ሰጥቷል፣ ድል ሰጥቷል። በአሜሪካ I don't know ለምን እንደዚህ እንደሆነ አላውቅም። በጣም ጌታ ድል ነው የሰጠን። አብሶ ያ ብቻ ዋይት ሀውስ ውስጥ ብቻ ሳይሆን ኮንግረስ ራሱ ሪፐብሊኮች ናቸው ከላይ የሆኑት። በቃ ዋሽንግተንን እግዚአብሔር በቃ ድል ሰርቷል፣ ሪፐብሊክ ማለት ነው። በጣም የሚያስገርም ነው። ስለዚህ ለጠላት ደግሞ አይታችሁ እንደሆነ በኃይል አመፃ በፍጹም ኃይል የለውም። በቃ ጉዱ ፈልቷል። ይሄ 4 ዓመት ጉዱ ይፈላል። በቃ ከልብ ልንገራችሁ፣ በቃ ሰይጣን ጉዱ ፈላ። ይሄ አመፃ እዚያ ያለ አመፃ እና ምንም አልቻልማ። ትዝ አላችሁም እንደ እንትናን ያኔ እዛ እነዛ ሶስቱን teenager ኦች እሳቱን ያነደዱ ሰባት እጥፍ እኮ ነው የሚለው። ነገር ግን ያ እነሱ ከዛ ውስጥ ሲወጡ ጭስጭስ አላሉ። እግዚአብሔር ያድነናል አሉ፣ አዳናቸውም። አንበሳውም ዳንኤልን አልበላም። እና አሁን ጌታ ድል ሰጥቷል። አሁን እዛ ዋሽንግተን ራሱ control ያደረጉት ሪፐብሊኮች ናቸው፣ ኮንግረሱን ማለት ነው። እና አሁን ስራ ይሰራል ማለት ነው። ጽድቅ ስራ እንዳለ አሁን እዚህ በትምህርት ቤት የተጀመሩ ሁሉ ይሰረዛል። በህፃናት ሊሰራ ያለ ሰይጣን ህፃናቶችን ላወናብድ በቃ እንዴት ነው ሌላ ነገር ውስጥ በቃ ትምህርት ቤት የተጀመረ ሁሉ እሱ ራሱ እንዴት ነው ይሻራል ማለት ነው። እና ወገኖች ይሄ መንፈሳዊ ነገር ነው። እኛ እንዲህ የምንለው ፖለቲካ ነው ምናምን አትበል። መጸለይ አለብህ። እንዲህ አይነት ነገር መንፈስ አለ፣ እየሰራ ያለው መንፈስ አለ። ስለዚህ አሁን ምንም ነገር እኛ እግዚአብሔር የጠላውን እንጠላለን፣ እግዚአብሔር የወደደውን እንወዳለን። እግዚአብሔር abortion ን አይፈቅድም፣ እንትን አይፈቅድም። እግዚአብሔር ነው። እግዚአብሔር የፈጠረው ወንድና ሴት ነው። ያንን ሁሉ እንቃወማለን። ወገኖች ይህን ማመን አለብህ። ይሄ ግዴታ ነው። እግዚአብሔር የሰራው ነው። ይሄ ከእግዚአብሔር ውጭ በእርግጥ ሰዎች ምንድን ነው እግዚአብሔር በቃ ለአእምሯቸው አሳልፎ ሰጣቸው ነው የሚለው እና ስለዚህ እኛ ምንድን ነው በእርግጥ እነሱን እንትን ጃጅ ማድረግ ሳይሆን ወንጌል ነው የምንሰብከው። ግን እግዚአብሔር ወገኖቼ ከጽድቅ ጋር ነው የሚተባበረው፣ ከጽድቅ ጋር ነው የሚተባበረው። Abortion የእግዚአብሔር ፍቃድ አይደለም፣ ነፍስ መግደል ማለት ነው እኮ። እና አሁን ዛሬ በኃይል እየተነሱ ያሉት ለዚህ ነው። እና ስለዚህ ምንም ሆነ ምንም እንግዲህ ዋይት ሀውስ ቁጥጥር አድርገነዋል፣ ቁጥጥር አድርገነዋል። ቁጥጥር ጻድቃን ቁጥጥር አድርጎታል። ኢየሱስ ጌታ ነው። በዓለም ዙሪያ ራሱ የሚጸልዩ ከልብ ልንገራችሁ ቅዱሳን በቃ በጣም ልባቸው እግዚአብሔር በቃ እግዚአብሔር እኮ ነው የሚያደርገው። በእኛ ውስጥ እያደረገ ያለው እግዚአብሔር ነው። እግዚአብሔር ነው መፈለግንም ማድረግንም በውስጣችን የሚያደርግ፣ እንድንጸልይ የሚያደርገን እግዚአብሔር ነው። ትዝ ያላችሁ መንፈስ ቅዱስ ለቅዱሳን ሁሉ እንድንማልድ ያደርጋል። መንፈስ ቅዱስ ነው የሚረዳን። አሁን መንፈስ ቅዱስ ነው የሚያሳስብህ። ስለዚህ እንግዲህ በቃ እንግዲህ ዋሽንግተንን control አድርጓል ሪፐብሊኮች ኮንግረስን በሙሉ። ስለዚህ አሁን ስራ ይሰራል ማለት ነው። እዛ ውስጥ በኃይል የሚመጣ ነገር የለም። የአሁኑ በጣም ነው ያስገረመኝ እግዚአብሔር የሰራው ታምር ማለት ነው። ስለዚህ እኛ ወንጌል እንሰብካለን። ጸጥና ዘግ ብለን እንድንጸልይ ለዚህ ነው እኮ ጸልዩ ያለው፣ ለነገስታት መጸለይ አለብን።
ጸጥና ወንጌል እንዲሄድ፣ ወንጌላችን በኃይል እንዲሄድ ማለት ነው። ትልቁ ያለው እዛ ላይ ነው። ስልጣን ላይ ከሆነ ትዝ አላችሁም? ፈርዖን አለቅ ብሎ እለቃቸዋለሁ ይላል፣ እንደገና አለቅ ይላል፣ እለቃለሁ ይላል፣ አለቅም ይላል። ስንት ጊዜ ምን መስላችኋል? እግዚአብሔር ስንት ሆነ ከ10 በላይ ታምራት አድርጎ መጨረሻ ላይ በጸናች ክንድ በቃ ይለቃቸዋል አለ። መጨረሻ መቅሰፍት አደርጋለሁ አለ እግዚአብሔር። ከዛ ሞገስ እሰጣቸዋለሁ አለ ለነሱ። ከዛ ምን መስላችኋል? ያንን በኩር ደም አፍስሰው ደሙ በጉበኑ ላይ ቀበዋል፣ ስጋውን ብሎ አለ። ከዛ ምን ይመስላል? እዛ በፈርዖን ያለቀ በኩር፣ የበኩር ልጅ ፈርዖን ላኪ ነው እኮ በኩር አለመሆኑ ማለት ነው። የእግዚአብሔር መቅሰፍት እየመጣ ማለት ነው። ስለዚህ ወገኖቼ ይሄ ስልጣን በጣም key ነው። ስልጣን key ነው። ለዚህ ነው ዋይት ሀውስ ይቀየራል ስላቸው የነበረው፣ እንጸልይ የነበረው ጠላት እንዳይጠቀም ተቀይሯል። አሁን እንጸልያለን። አሁንም የሚደረገው ነገር እንጸልያለን። አብረን ነው የምንሰራው ማለት በዛም በኢትዮጵያም ካለው መንግስት ጋር አብረን ነው የምንሰራው፣ እንሰራለን ከእሱ ጋር። ምክንያቱም የእግዚአብሔር ስራ ስለሚሰራ፣ የእግዚአብሔር ስራ የተዋጋ ስለሆነ ከእሱ ጋር እንተባበራለን። ስራ እንዲሰራ ጽድቅ reign ያችን ምድር በቃ ጽድቅ እንዳለ የወረራት አመፃ መንፈስ ወጥቶ እዛ ምድራችን ላይም ያለው አመፃ ወጥቶ ጽድቅ reign እንዲያደርግ እንተባበረዋለን። በጸሎት እንረዳዋለን፣ እናግዘዋለን እንዲሰሩ ማለት የእግዚአብሔር ስራ ማለት ነው። ወገኔ እኛ እንደዚህ ነው ከጽድቅ ነው የምንተባበረው። ምን ነካ ፓስተር ተስፋዬ ፖለቲካ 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 ነው። ፖለቲካ ፖለቲካ ትበል፣ እንደዛ ብሎ ነገር የለም። እንደዚህ ብሎ ነገር የለም። እኛ እግዚአብሔር የሚፈራ ፖለቲካ ነው ያለን። እግዚአብሔር የጥበብ መጀመሪያ እግዚአብሔር መፍራት ነው። ስለዚህ ፖለቲካ አይደለም፣ የመንፈሳዊ ነገር ነው። ስለዚህ ትዋጋለህ፣ ልጆችን ታስመልጣለህ ከአመፃ ሊውጣቸው ካለው ዘንዶ ማለት ነው። የሚመጣውን አመፃ ሊገል ካለ ዘንዶ የምታስመልጠው እየጸለይክ ነው። እንደዛ ብሎ ነገር ዝም ብለህ እዚህ ፖለቲካ ፖለቲካ አትበል። ፖለቲካም ተሰማራ እንጂ ጴንጤ ግባ ግባና ስራ ስራ ያኛውን ጻድቅ ስራ እንጂ ታዲያ ምን ነካ ፖለቲካ ፖለቲካ አትበል። እንደዛ ብሎ ነገር የለም። መጸለይ አለብን አልኩ። አሁን እዚህ የነበረ ጦርነት ቀላል ነው እንዲህ በአሁኑ በኃይል ነው፣ በኃይል መሰል ቀላል መሰል የተዋጋን። እቺ ሴትዮ እኮ ይዛ የመጣችው ትክክል አልነበረም። በቃ እንዳለ በአመፅ ነበር የመጣችው፣ ግን ተሰበረ። ሰበር ነው ተሰበረ። አያችሁ፣ ተሰበረ። ጽድቅ አይደለም ያለው። አሁንም እያያችሁ አይደለ እየወጡ ያሉ ሰላማዊ ሰልፍ እንደዚህ ምናምን በቃ ምክንያት ሊከለከል ነው። አሁን ሊከለከል ነው። ወንዱ በእንዴት ነው ወንዱን ራሱን እንዲቀይር ህጻናቶች በትምህርት ቤት ውስጥ ምን ይመስላችኋል? ተማሪዎች ምን ይመስላችኋል? አእምሯቸውን ወላጆች ኃላፊነት የላችሁም ብለው እንዴት አይነት አመፃ ስራ የተሰራ ነበር። ስለዚህ አሁን ጽድቅ ለዚህ ነው አጅሬ በኃይል የተዋጋን ምንም ማሸነፍ አይችልም። አሁንም ስልጣን እኛ ጋር ነው ያለው። ፓስተር ተስፋዬ እዚህ አሜሪካ አስቀምጦ ዶላር ሊሰበስብ አይደለም፣ ስራ ላፈርስ ነው። እዚህ ላፈርስ ነው የዲያብሎስ ስራ በተሰጠኝ ስልጣን ማለት ነው። አሁንም ጸጥ፣ ምንም ነገር ኃይል የለውም። ምንም የሚንቀሳቀሰው ነገር የለም። ዋይት ሀውስ ቁጥጥር ሆኗል። ትዝ አላችሁም? ያኔ ወያኔ አርነት ቁጥጥር አለ ኢትዮጵያን ሕዝብ ያኔ ሲገባ በ mass media ወያኔ የኢትዮጵያ ሕዝብ ቁጥጥር ሆነ ለዛ ቀን። አሁንም ዋይት ሀውስ ቁጥጥር አድርገናል። ኢየሱስ ያድናል። ኢየሱስ ያድናል። አሜን። እና ኢየሱስ ጌታ Bible ገብቷል፣ መጽሐፍ ቅዱስ እውነተኛ ጽድቅ። ስለዚህ ወገኖች ከልብን መንፈሳዊ ነገር ካልገባ ግን still ጅል ይሆናል። አንዳንድ ጅል ጴንጤ አለ። ጅል የሚንገላጀጅ ገልጃጃ ጴንጤ፣ ገልጃጃ ጴንጤ የሚንገላጀጅ አለ። መንፈስ ለሆዱ የሚኖር ማለት ነው። ስለዚህ እግዚአብሔር እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ድል ስላደረግ እግዚአብሔር ጻድቃን በበዙ ጊዜ ሕዝብ ደስ ይለዋል ብለሃል። በኢየሱስ ስም ዋይት ሀውስ ስለተቀየረ አሁንም ስለምትረዳው እግዚአብሔር ሆይ፣ አሁንም more revival፣ more መንፈሳዊ ነገር more በዚያ ያሉ ጌታ ብዙ ትልልቅ የእግዚአብሔር ሰዎች አሉ። በኢየሱስ ክርስቶስ በኃይል revival ስለሚሆን፣ ብዙ ሰዎች ስለሚድኑ፣ ብዙ ሰዎች ስለሚያመልጡ፣ ማንኛውም አመፃ ቦታ ስለሌለው፣ ምንም አይነት ስልጣን ኃይል ስለሌለው የጽድቅ ጠላት በኢየሱስ ስም ተወግቷል። ተወጋ። ዋይት ሀውስ ተቀየረ። በኢየሱስ ስም ኮንግረስ ተቀየረ። ኮንግረስ ሁሉ ቁጥጥር ሆኗል። እናመሰግናለን እግዚአብሔር። ዋሽንግተን ቁጥጥር ሆኗል። ደስ ብሎኛል እኔ በኢየሱስ ክርስቶስ ስም እግዚአብሔር እናመሰግናለን። አሁንም ጥበብ ማስተዋል ስለምሰጥ ለሰለሞን የሰጠው ጥበብና ማስተዋል በዋይት ሀውስ ውስጥ ስለገባ እናመሰግናለን። በዛም በምድራችን ላይ ጽድቅ እየተሰራ ስለሆነ እናመሰግናለን። ስለምትረዳው ዶክተር አብይን አብሮት የሚሰሩትን ለዛች ምድር ጌታው የቀና አመለካከት ያላቸው በኢየሱስ ስም ጌታ ስለምትረዳቸው፣ ያቺ ምድር ካለችበት ስለሚያወጧት፣ ኤርትራንም ስለሚያወጧት፣ እግዚአብሔር አፍሪካንም ስለሚያወጡ በኢየሱስ ክርስቶስ ስም ስለምትረዳቸው እናመሰግናለን። ቅዱስ አባቶ ተባረክ። አሁንም ከፍ ከፍ በል፣ አስተምረን። ዛሬም የቃሉን ጉልበት እንድንረዳ እርዳን። እየሆነ ስላለው ስለተመረጡት ካቢኔት ሁሉ እናመሰግናለን። ክብር ሁሉ ለአንተ ይሁን። ጊዜውን ዋጀን፣ አየሩን ዋጀን። ማንኛውም የጽድቅ ጠላት በኢየሱስ ስም የተወጋውን ምንም አይነት መናፍስት የአመፃ መንፈስ ሁሉ በኢየሱስ ክርስቶስ ስም የተበላ ይሁን፣ በኢየሱስ ስም የተመታ ይሁን። እግዚአብሔር አባቱ እናመሰግናለን። ኃይለኛ revival ስለሚሆን፣ ኃይለኛ መንፈሳዊ እንቅስቃሴ፣ ሳምሶምን ያነቃቃ የነበረ የእግዚአብሔር መንፈስ ዛሬም ቤተክርስቲያን ስለሚያነቃቃ እናመሰግናለን። ብዙ ሰዎች ስለሚድኑ ስለሚያመልጡ እናመሰግናለን። በኢየሱስ ስም ጊዜውን ሁሉ ተረከብ in Jesus name አሜን አሜን። I think ብዙ በጸለይ ደስ ይለኛል፣ ግን እንዳትረሱ። በጣም ነው ደስ ያለኝ፣ በጣም ነው ደስ ያለኝ። ይሄ ሁሉ የጻድቃን ጸሎት ነው። የጻድቃን ጸሎት ነው። የሚጸልዩ ጸሎት ነው። የጸሎታችሁ ውጤት ነው። በቃ እግዚአብሔር መጣ፣ እግዚአብሔር መጥቷል። ከልቤ ልንገራችሁ ጌታ መጣ። በጣም እኔ ራሴ በጣም እያስገረመኝ የጌታ አሰራር ማለት ነው። ይሄን 4 ዓመት በጣም የሚያስገርም ነበር። በጣም የሚያስገርም፣ በጣም የሚያስገርም። ሴጣን በጣም በቃ ቻይና ራሷ በቃ ስፍራ አግኝታ ብዙ ነገሮች እያደረገች ነበር። ግን አሁን ግን ጉድ ፈላ፣ ጉድ ፈላበት። ስለዚህ አሁንም ተባበሩ በጸሎት፣ በጸሎት እችን ልጆቻችሁን አስመልጡ። ልጆች አስመልጡኝ። ዛሬ እዚህ ሀገር ልጆቻችሁን አስመልጡ። አሁን የተጀመረ ራሱ ትምህርት ቤት ምን ይመስላችኋል? ቀላል ነው እንዴ? ልጆች ወላጅ ኃላፊነት የለባቸው፣ በፈለጉት ስጋቸው ላይ አእምሯቸውን ሁሉ እያበላሹ ማለት ነው። ገባችሁ? ግን ተሰበረ፣ ተደረሰበት፣ ነቃንበት። አሁን ተመታ፣ ተደረሰበት፣ ጉዱ ፈላ። ለዚህ ነው በኃይል እየተነሳው። ተነሳ አልተነሳ በክርስቶስ ተቀጥቷል። እሱ ተቀጥቷል በኢየሱስ። ደግሞ ጌታ ስልጣን ብቻ ነው የሰጠን። እናስረዋለን። ምንም አይነት እንዳይንቀሳቀስ በቃ እናደርገዋለን። ስልጣን እኛ ጋር ያለው። እንግዲህ ቤተ ክርስቲያን ስልጣኗን መጠቀም አለባት። ስለዚህ ኢየሱስ ጌታ ነው። ዛሬ ቁጥር 2 እንማር። በጣም ነው ደስ ያለኝ፣ ደስ ያለኝ። እንግዲህ ኮንግረሱንም ዋይት ሀውሱንም ቁጥጥር ብሏል። ቁጥጥር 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 ሆኗል። ደስ አይልም? በጣም ደስ ያለኝ ከልቤ ልንገራችሁ። በቃ ምን አይነት የጸሎት እግዚአብሔር እንደ I don't know ጌታ በጣም ለምን እንደዚህ እንደሆነ አላውቅም። ግን እግዚአብሔር ግን ወገኖቼ የእግዚአብሔር ሀሳብ ነው። ምክንያቱም ግዴታ እንደገና መፈወስ አለባት እች ምድር። በቃ አልኳችሁ፣ ዋይት ሀውስ ከተቀየረ ዓለም ይቀየራል፣ ዓለም ይቀየራል፣ ዓለም ይቀየራል። ያንን ነው የማምነው እኔ። ስለዚህ እግዚአብሔር መልካም ነው። ደስ ይበላችሁ። ደስ ብሎኛል። ጌታ ያመስግኑ። ጸልዩ፣ ጸልዩ። በጣም ጸልይ ያለብን እኛ። ትልቁ ዓላማችን ምንድን ነው? ሰው ሁሉ እንዲድን ነው። ጌታም እዚህ ምድር ላይ ያስቀመጠን አምባሳደሮች ነን። ክርስቶስን ወክለን፣ ዘር ወክለን አይደለም። ኦሮሞን፣ አማራን፣ ትግሬውን፣ ነጩን ወክለን አይደለም። ኢየሱስን ወክለን የእሱ አምባሳደሮች ነን ምድር ላይ ማለት ነው። የእሱ የማስታረቅን ቃል በእኛ አኑሯል። ሰዎችን ታረቁ እንላለን። ወደዚህ ወንጌል እንዲድኑ፣ ዳግም እንዲወለዱ፣ ወደ ወንጌል እንዲመለሱ፣ ወደ ወንጌል ወደዚያው ወደማስተምረው ወደ እግዚአብሔር ቃል እንዲመለሱ ማለት ነው። ይሄ ቃል ብቻ ነው መሰረት። ለዚህ ነው ቃሌን ሰምቶ የሚያደርግ ቤቱን በዓለት ላይ የሰራ ልባም ሰው ይመስላል አለ። ቃሌን ሰምቶ የማያደርግን ቤቱን በአሸዋ ላይ ሰራ አለ። ሰነፍ ነው አለ። ነፋስ መጣ እኮ አለ። መከራ ይመጣል። አያችሁ፣ እዚህ ቃል ላይ ከተመሰረታችሁ ምንም ነገሮች ይምጡ፣ መከራ ይምጣ፣ ምን መጣ፣ ተመስርተሃል። መሰረታችሁ ወሳኝ ነው። መሰረታችን የእግዚአብሔር ቃል ነው። የጸጋ ቃል ክርስቶስ ይዞ የመጣው ጸጋ ነው። ሕግ ሳይሆን ጸጋ፣ የጸጋ ቃል ነው። ስለዚህ ዛሬ ቁጥር 2 ነው የምንማረው። ይሄ ቃል እንድትወዱት፣ ይሄ እግዚአብሔር ቃል final authority ነው። Final authority ነው የእግዚአብሔር ቃል። በቃ ባለፈው ነግሬያቸዋለሁ። ለዘላለም የሚኖር የእግዚአብሔር ቃል ዘላለም ነው የእግዚአብሔር ቃል። ትዝ ያላችሁ ጌታ ራሱ ሲናገር ሰማይ ምድር ሁሉ ያልፋል፣ የእግዚአብሔር ቃል ግን ለዘላለም ይኖራል ይኖራል አለ። ሕግ ትዝ ያላችሁ ስለ ሕግ ሲናገራቸው ሁሉ ነገር ያልፋል፣ የእግዚአብሔር ቃል ግን ዘላለማዊ ነው፣ ይኖራል፣ ሕያው ነው፣ ይሰራል። ፍቀዱለት፣ እመኑት፣ ደግሞ እመኑት። አምናለሁ ቃሉ በእኔ ላይ ይሰራል። አምናለሁ በልጆቼ ላይ ይሰራል። አምናለሁ በቤቴ ላይ ይሰራል የእግዚአብሔር ቃል። አምናለሁ። ቃሉን ተናገሩ ተናገሩ አልኩን። ኢያሱን እኮ ከአፍህ አይለይ አለ። I think ቁጥር 3 አሳያቸዋለሁ confession ምን ያህል important እንደሆነ። አሁን ዛሬ እንማራለን። በጣም መሰረት ነው የእግዚአብሔር ቃል ወገኖቼ። ይሄ ነው በቃ ሰው የሚያደርጋችሁ እውነተኛ ክርስቲያን፣ በቃ ምንም አይነት ማመቻመች የሌለበት፣ ገንዘብ መውደድ የሌለበት፣ በቃ selfish life እንዳትኖሩ የሚያደርጋችሁ የእግዚአብሔር ቃል ነው። ከራሳችሁ ወጥታችሁ እንደ ለሰው መኖር እንድትችሉ የሚያደርጋችሁ የእግዚአብሔር ቃል ነው። የሚቀይራችሁ የሚቀድሳችሁ የእግዚአብሔር ቃል ብቻ ነው። በቃ ዳግም ልደት የሚሰጣችሁ የእግዚአብሔር ቃል ነው። በቃ የሚለውጣችሁ የእግዚአብሔር ቃል ነው። መለወጥ የምትችሉት በፍካልቤ ልንገርህ፣ ኮንፈረንስ አይለውጥህም። ኮንፈረንስ ቆንጆ ነው። ኮንፈረንስ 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 በነቃቃት ነው። ምንም ያው the same ነህ፣ the same ነህ። እንደዛ ብሎ ነገር የለም። የሚቀይርህ የእግዚአብሔር ቃል ነው የሚቀይርህ። በቃ የእግዚአብሔር ቃል ይለውጣል። አመለካከታችሁን ይቀይራል። ንግግራችሁን ይቀይራል። ኪሳችሁን ይቀይራል። ጤናችሁን ይቀይራል። System ኣችሁን ሁሉ ነገር ይቀይራል። የእግዚአብሔር ቃል የመቀየር ኃይል አለው። ይሰራል። የእግዚአብሔር ቃል በቃ ፍቀዱለት፣ እመኙ አልኩ። ማርያም ፈቀደች፣ አሳያቸዋለሁ። ፈቀደች ለመጣላት ቃል ማለት ነው። እሺ አለች። በቃ እንደ ቃሉ ይሁንልኝ አለች። በቃ ፈቀደች። ምን መስላችኋል? ድንግል ትጸንሳለች ስታስቡ እ? እ? የተጠላመች ሴት ትጸንሳለች ስታስቡ፣ ይሄ ቃል ህያዝ ጉልበት። ወደዚህ ቃል ነው መመለስ ያለብን። ወደ ትንቢት አይደለም፣ ወይ ሆይ አይደለም፣ ወደ ቃሉ መመለስ፣ ወደ ቃሉ፣ ወደ እኔ ተመለስ ሲል ወደ ቃሉ መመለስ ማለት ነው። እንዳትረሳ ይሄ ቃል ከእግዚአብሔር አፍ ይወጣ። ለዚህ ነው ጌታ ሰው በእንጀራ ብቻ አይኖርም አለ። ከእግዚአብሔር አፍ በወጣ በቃሉ ነው አለ እግዚአብሔር ቃል። በእንጀራ ብቻ የምትኖሩ እኮ ንግግራችሁ ሁሉ ጤፍ ነው። በቃ ንግግራችሁ ሁሉ ኢኮኖሚ ነው። ከንግግር ቤት ክራይ ምናምን በቃ ንግግር ምናምን በቃ የሚጠፋ ነገር ማለት በቃ ኑሮ ተወደደ ምናምን በቃ ንግግር ሁሉ ያ ነው። በቃ የምታወራው ያ ነው። በቃ ንግግር የለህም። የእግዚአብሔር ቃል የለህም። በቃ የምትኖረው ያ እንጀራ ብቻ ነው። በቃ ለሚጠፋ መብል አትስሩ አለ ጌታ። ስለዚህ የእግዚአብሔር ቃል ወገኖች ሕያው ነው፣ ይሰራል፣ ይሰራል። በቃ ወደ እኔ ብጠቀምበት ብሰብከው ባልሰብከው ይሰራል፣ ይሰራል፣ ይሰራል። ወንጌላችን ይሄን አምናለሁ፣ በፍጹም ልቤ ነው የማምነው። የእግዚአብሔር ቃል ይሰራል፣ destiny ሽን ይቀይራል። በቃ አልጋ ያሸክማል። በቃ ማንኛውም ቀንበር በሕይወታችሁ ላይ የሚሰብርላችሁ የእግዚአብሔር ቃል ብቻ ነው። ማንኛውም ያቃተ ሱስ ወደዚህ ወደ እግዚአብሔር ቃል ነው። ወደዚህ ቃል ተመለስ። ይሄ ቃል ቁጭ ብለህ ስትበላ ጸልየህ እግዚአብሔር አይኖቼ አንድ ቃል destiny ያችሁን ይቀይራል። አንድ ቃል destiny ን ይቀይራል። በቃ አንድ ቃል የእግዚአብሔር ቃል ማለት ነው። የእግዚአብሔር ቃል ነው በቃ ነፃ የሚያወጣሽ፣ የእግዚአብሔር ብቻ ነው ሰው የሚያደርግህ completely በቃ እውነተኛ በቃ የማያመቻመች እውነተኛ ምናምን ከዓለም ሁሉ ነፃ እንድትወጣ የሚያደርግ ቃል ነው። የዓለም መውደድ ራሱ ከእግዚአብሔር ጋር ጥል እንደሆነ እግዚአብሔር ቃል ነገረናል። በቃ ይህን ዓለም ሁሉ እንዳትመስል የሚያደርግ የእግዚአብሔር ቃል ነው። ሌላ በፍጹም በፍጹም ይሄ ሆይ ሆይ በዛ አልኩ። ባለፈው ነገር ያሉት ነቢያት ገስጫለሁ። ባለፈው አይደል? ነቢያት በሙሉ ከፓስተር በታች መሆን አለባቸው ብያቸዋለሁ። Under pastor መሆን አለባቸው። ያ ነው ዛሬ ችግር ውስጥ በኢትዮጵያ ውስጥ ያለው። ከጸጋ ከፓስተር በታች ፓስተር በላይ መሆን አለበት። አዎ፣ አይ ጌታ የሰጠው እኮ አምስት office ነው እንደውም የሰጠው አልኩ እኮ። ቤተክርስቲያን እነዚህ አምስቱ office ኦች የሌለባት ቤተክርስቲያን ከልቤ ነገር አታድግም። እድገት የላትም፣ ማደግ የላትም። ጌታ አምስት office ኦች ሰጥቷል ለቤተክርስቲያን ማለት ነው። Already ሰጥቷል። ምርኮን በማረክ ሰጥተዋል ሰጠው። እነዚህ አምስት office ኦች ቤተክርስቲያን መኖር አለባቸው። እንድታድግ ቤተክርስቲያን እንድናድግ ይላል እኮ፣ እንድናድግ ወዲያና ወዲህ እንዳንመገዘመገዝ የሚረዳን የእግዚአብሔር ቃል እነዚህ አምስቱ የሰጠን ጌታ ቤተክርስቲያን ማለት ነው። ስለዚህ ቁጥር 2:2 ዕብራውያን ምዕራፍ 4:12 ላይ የእግዚአብሔር ቃል ምን አለ? ሕያውና የሚሰራ ነው። ሁለት አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው። ነፍስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይወጋል አለ። በጣም ደስ አላችሁ። የእግዚአብሔር ቃል ምን አለ? ሕያው ነው። በቃ ሕያው ነው። ይቃል በቃ ሕያው ነው። ሕያው ያደርግሃል። ሕያው ነህ፣ ሕያው ትሆናለህ። የሞተ ነገር በሕይወት ላይ እንዲያመጣል የሚያደርግህ ሙትት ያለ ነገር ይሄ ቃል ነው ሕይወት የሚሰጥልህ። ሙትት ያለ ነገር ምን ይመስላል? አልዓዛር ሞቶ የለን ይሸት የለን ይሸት የለን። ጌታ መጥቶ አልዓዛር ሲል ብድግ፣ አልዓዛር ብድግ ተጠምጥሞ እንዳለ ፍቱት አለ። እናንተ ናችሁ እኔ ጠርታችሁኛል። እንደው ያለ እዛ ላይ እኮ የምትመለከቱት አለማመን እኮ ነው። አብሶ ዮሐንስ 11 ካነበባችሁ አለማመንን የምታዩት። ጌታ ጸልዋል። ጌታ ከጸለየ ይመጣል። አንዳንዴ ትዕግስት ማጣት ገባ። ለዚህ ነው እግዚአብሔር ለሚታገሱት ቸር ነው ይላል እግዚአብሔር ቃል። ጸልያችሁ ማትታገሱ ከሆነ እግዚአብሔር ሁሌ የትዕግስት አምላክ ነው። አሁንም የዘገየው ታግሶ ነው እንጂ ይመጣል። እንደ ተስፋ ቃሉ ይመጣል። ጌታ የታገሰበት ምክንያት ምንድን ነው? ሰዎች ሁሉ እንዲድኑ እንዳይጠፉ ወዶ ነው። ሰዎች ሁሉ እንዲድኑ ባለም ያለው። ስለዚህ ይቅርታ አንድ ጊዜ ይቅርታ፣ okay፣ ይቅርታ ዶሯችን ጮች፣ ይቅርታ አንድ ጊዜ ሳላጠፋት ይቅርታ። Alarm ናት እና የኔ alarm ዶሮ ነው።
ደስ አይልም? እ? Alarm ኣችን ዶሮ ነው። ይቅርታ አንድ ጊዜ በጣም አይደል? ሰላም ነው። ዶሮ ነው ኩኩል ያለው alarm ኡ ነው ማለት ነው። Sorry አጠፈ ሳላጠፈው ይቅርታ። ስለዚህ የእግዚአብሔር ቃል ምን አለ እዚህ ላይ? ሕያውና የሚሰራ ነው አለ። በቃ ይሰራል፣ ይሰራል። ታምናላችሁ? እንደሚሰራ ካመንክ ይሰራልሃል። በቃ ይሰራል፣ ይሰራል። ፍቀድለት። አልኩ እኮ መፍቀድ ብቻ ነው። እግዚአብሔር ቃል በእኔ ላይ ስራ፣ በኪሴ ላይ ስራ፣ በስራ ላይ ስራ፣ በቢዝነሴ ላይ ስራ፣ በትዳሬ ላይ ስራ፣ ስራ አለኝ። ቃሉ ይስራ በእኔ ላይ ስራ። የእግዚአብሔር ቃል ይስራልኝ። አሜን አባዬ እፈቅድልሃለሁ። ዋ ስትፈቅድለት ኢየሱስ ጌታ ነው። እነሆ በደጅ ቆሜ በርን አንኳኳለሁ አይደል ያለው? ማንም እኮ ቢከፍትልኝ ይገባለሁ ነው ያለው። ጌታ ታውቃለህ፣ ጌታ አያስገድዳችሁ። ሴጣን ነው ድርግም እያለ የሚገባው ቤታችሁ ላይ። ኢየሱስ ግን ፍቃድን ይጠይቃል። መንፈስ ቅዱስ ራሱ gentle ነው፣ ፍቃድን የሚጠይቅህ። እሺ ብትሉ ነው፣ ለእኔ ብትታዘዙ ነው የምድር በረከት ትበላለህ ያለ። እሺ ማለት አለብህ። ለዚህ ቃል አሜን እሰይ ገባኝ አምናለሁ። ይሄ ቃል ይሰራል፣ በእኔ ላይ ይሰራል፣ በጤና ላይ፣ በብልቱ በ system ኤ ላይ ይሰራል። በቃ በህይወቴ ላይ ይሰራል፣ ይሰራል፣ ይሰራል። አልኩ እኮ ዛሬ ብዙ ነገሮች እኮ እየመጡ ነው በህይወት ላይ የሚሰራው። ምን የዶክተር ሪፖርት ራሱ መጥቶ ይሰራል። እንዲህ ያለብህ ካለ ያ ነገር ይሰራል። የነገረ ማለት ነው። የሰጠ ቃል መጥቶ እኮ ዶክተሩ ቃል ነው የሚሰጠ። ይሄ ያለብህ መርምሬ ይሄ ያለብህ ይልሃል። በቃ ከዛ በኋላ ያንን ትቀበላለህ። ገባ ያለን ትቀበላለህ ማለት ነው። እና እሱ መስራት ይጀምራል በህይወት ላይ ማለት ነው። ይሄ ቃልስ ምን አለ? ይሄ ቃል ተፈውሳል ይልሃል፣ ተባርከሃል ይልሃል። እንደገና እግዚአብሔር ከቶ አልተውም አልለቅህም ይልሃል። አካሄድ ገንዘብ ያለ መውደድ ይሁን ይልሃል። ይነግራል እኮ ይሄ ቃል በቃ ምንም በቃ እኔ ነኝ ከአንተ ጋር አልለቅም፣ የትም አልለቅም፣ እስከ ሽምግልና ድረስ እኔ ነኝ ይልሃል። ከቶ አልተውም ይልሃል። ወላጆች እንደሌላችሁ ልጆች አልተዋችሁም ይልሃል። ገባ በቃ ብዙ ይነግራል የእግዚአብሔር ቃል ማለት ነው። ስለዚህ የእግዚአብሔር ቃል በጣም አንድ ቦታ ላሳያችሁ ከእግዚአብሔር ቃል thank you እንዳትረሱ። ባለፈው ነግሬያቸዋለሁ። አብሶ እንትን ላይ አንድ ቃል ላንብብላችሁና እንትን ላይ እዛ እንትን ላይ መዝሙር ላይ 119 130 ላይ ትዝ ይላችሁ የቃል ፍቺ ያበራል፣ ሕፃናትን አስተዋይ ያደርጋል። የቃል ፍቺ ያበራል። የእግዚአብሔር ቃል ያበራል፣ ሕፃናትን አስተዋይ ያደርጋል። ይሄ ቃል አስተዋይ ያደርግሃል። ይሄ ቃል ሕያው ያደርግሃል። ይሄ ቃል በቃ ሀብታም ያደርግሃል። ይሄ ቃል ብቻ በቃ የእግዚአብሔር ቃል ብቻ እውነተኛ በረከት የሚያመጣልህ የእግዚአብሔር ቃል ነው። ለሱ ነው የእሱ በረከት ነው ባለጠጋ የሚያደርግህ። ሀዘንን ያጫልኩ እኮ እሱ ሲባርክ ሀዘን የለም። እግዚአብሔር ባረከኝ ብለህ በበሽታ የምትመታ ከሆነ በቃ ሰላም ከሌለ ሱሱስ የምትገባ ከሆነ እግዚአብሔር አይደለም የባረከ። እንደገና ጭንቀት ውስጥ የምትገባ ከሆነ ወይ እስር ቤት የምትገባ ከሆነ የእግዚአብሔር በረከት ምናልባት G+ ይኖርሃል፣ ሀብት ይኖርሃል፣ መኪና ማት መኪና ሩር ማት ይኖርህ አይኖርህ I don't care ኖረ አልኖረ፣ ግን እግዚአብሔር ከሌለ ዜሮ ነህ። የእሱ በረከት አይደለም ባለጠጋ ያደርጋል። ወይ ሰርቀ ነው አመፃ ወይ ሙስና ሰርተ ነው። እግዚአብሔር የለበት፣ ጽድቅ የለበትም። ያለ ሀብት ጽድቅ የለው። ቤትም ቢኖር ጽድቅ የለበትም። እግዚአብሔር የለም። እግዚአብሔር ከሌለ የለም። እግዚአብሔር ግን ይሄ ቃል ካለ እግዚአብሔር አለ። በዚህ ቃል መሰረት እግዚአብሔር ከበረከ ማለት ነው። ይሄ ቃል በረከትን ምርኮን እንደሚመልስ ላየ የእግዚአብሔር ቃል ምርኮን ይመልስልሃል። ጠላት የወሰደውን ያመጣልሃል። ይሄ ቃል የእግዚአብሔር ቃል ማለት ነው። ስለዚህ የእግዚአብሔር ቃል ዛሬም ላሳያችሁ thank you መንፈስ ቅዱስ እንደሚሰራ ነግራችኋለሁ። አብሶ እዛ ዘኍልቍ 23 ላይ ቁጥር 19 ላይ እግዚአብሔር ይዋሽ ዘንድ ሰው አይደለም፣ ይጸጸት ዘንድ የሰው ልጅ አይደለም ይላል። ያለውን ያደርጋል አለ እግዚአብሔር። እንደገና ቲቶ ላይ ይናገራል። እግዚአብሔር አይዋሽም አልኩ። እግዚአብሔር ምንም አይዋሽም። ይሄ ቃል ውሸት የለውም። አንደኛ ውሸትም አያስተምርም። የእግዚአብሔር ቃል እውነት ነው የሚያስተምር። እኔ የምነግራችሁ ቃል እውነት ነው አለ ጌታ። እውነት ነው አለ። እውነት እውነት እያለ ጌታ የሚናገረው ቃሉ ነው። እውነት ነው የእግዚአብሔር ቃል። ቃል እውነት ናት ይላል። እውነት ነው የእግዚአብሔር ቃል። በቃ ምንም ውሸት የለበትም። ይሄ ቃል ብቻ እውነት እና ስለዚህ ወደዚህ እንመለስ። ላሳያችሁ ሌላ እንትን ላይ ዮሐንስን ላሳያችሁ። አሁን ይሄ ቃል ዮሐንስን ላይ ዮሐንስ 1:14 ላይ ቃልም ስጋ ሆነ ይላል፣ ጸጋና እውነት ተሞልቶ በእኛ አደረ ይላል። የምትናገሩት ቃል ባለፈው ነገር ያለው እግዚአብሔር የምታውቀው በቃሉ ነው። የእግዚአብሔር ድምፅ የእግዚአብሔር ቃል ነው። የእግዚአብሔር ፍቃድ የእግዚአብሔር ቃል ነው። ከዚህ ቃል ውጭ ከወጣ ከፍቃዱ ወጣ ማለት ነው። ከእግዚአብሔር ቃል ከወጣ ከፍቃዱ ወጥተሃል። የእግዚአብሔር ድምፅ ይሄ ቃሉ ነው።
አሁን ትዝ አላችሁ ዮሐንስ 1:10 ቃልም ስጋ ሆነ። የምትናገሩት ቃል አካል ይሆናል። Negative ሆነ positive አካል ይሆናል። Sooner or later ማለት ነው። ትዝ አላችሁም ኢዮብ የፈራሁት መጣ አለ። የፈራው ደረሰብኛል። የምትናገረው ቃል ምንድን ነው? አሁንም እግዚአብሔር ተናግሮ ባለፈው ነገር ያለው አብሶ ዘንትን ላይ ዘፍጥረት ላይ ብታነብ 8 ጊዜ አለ ይላል። እግዚአብሔር ሰማይ ይሁን ሲል ሰማይ ነው የሆነው። ምድር ይሁን ሲል ምድር ነው የሆነው። የብስ ይሁን ሲል የብስ ነው የሆነው። 8 ጊዜ ይናገራል ዘፍጥረት 1 ላይ እስከ 10 ብታነብ። አብሶ እዛ እንትን ላይ ዘፍጥረት 8 ላይ ደግሞ በኖህ ዘመን ትዝ ይላችኋል። የዳኑ ስንት ሰዎች ናቸው? በኖህ ዘመን 8 ሰው ነው የዳነው። በኖህ ዘመን ትዝ አላችሁ? ሚስቱን ልጆቹ 8 ናቸው የዳኑት። እግዚአብሔር 8 ጊዜ ከዛ ዞር ብሎ ሳይ መልካም እንደሆነ አየ ይላል። ዛሬ እንዴት ነው ተናግረሽ መልካም እንደሆነ እያየ ነው። Negative የምትናገር ከሆነ የሚመጣ negative ነው። በቃ የለኝ የምትል ከሆነ እሱ ነው ሁሌም የለህም ኖሮ ያለን እንኳን ማየት አትችልም። ምክንያቱም ብዙ አበሻ የተሞላ የለኝም ነው፣ የለኝም ስራም የለም ይላሉ። የለም ስለሚሉ የት ይምጣላችሁ? ዘግተዋላ ተናግሯል እኮ። አይ በአፍ ቃል ተጠመርክ፣ በአፍ ቃል ትያዛለህ። ዮሐንስ ምሳሌ 6:2 ላይ ቃላችሁ ያጠምዳቸዋል። አየህ፣ የምትናገረው ነገር አካል ይሆናል። አሁንም እግዚአብሔር ተናግሮ በሕይወት ላይ ባለፈው ነገር ያለው ሕዝቅኤል 37 ላይ ሲናገር የደረቁ አጥንቶች ላይ ድምፅ ሆነ ይላል መጀመሪያ። ከዛ ቃቃቃ ማለት ከዛ ታላላቅ ሰራዊት ሆኑ ይላል። አካል ሆነ ማለት ነው። ስለዚህ ክርስቶስ ራሱ ቃል ነበረ፣ አካል ሆነ። 3 ዓመት ተኩል 33 ዓመት ማለት ነው። አካል ለብሶ ነው የመጣው ክርስቶስ ራሱ አምላክ ሆኖ ሳለ ማለት ነው። አየህ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስላሴ አንድ አምላክ፣ ሶስት አምላክ አይደለም ምናምን። ያ ቃል ማን ነው? ኢየሱስ ነው። አካል ሆኖ መጣ። ለምንድን ነው ስጋ ለብሶ የመጣው? ቃሉ ተናግሯላ። ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙም አማኑኤል ተነ እሱ ራሱን ትእዛዝም ገና አዳም ሲወድቅ እግዚአብሔር መናገር የጀመረው እሱ ራስን ይቀጠቅጣል አለ። አንተ ሰኮና ነህ። እግዚአብሔር እኮ ነው ራሱ ክርስቶስ ራሱ እግዚአብሔር ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ግን አካል ሆነ፣ ስጋ ለበሰ። ለምን? ዋጋ ሊከፍል ማለት ነው። በስጋው ኃጢአታችንን ተሸከመ ይላል። በስጋው ቁስላችን everything ወሰደ፣ መስዋዕት አቀረበ ማለት ነው። ክርስቶስ ድሮ በግ ነበር የሚቀርበው። ያ በግ ነውር የሌለበት በግ ማለት ነው። ያ በግ ምሳሌ ማለት ነው ኢየሱስ ነው። አሁን የአካል ሆነ። አሁንም የምትናገረው ነገር ሁሉ አካል ሆነ፣ አካል ይሆናል፣ አካል ይሆናል። ታየዋለህ። በቃ sooner or later ታየዋለህ። Negative ነገር ታየዋለህ። በቃ ባልኩ እኮ ምድራችን የማይለወጡት የኢትዮጵያ ሰው የማይለወጡ የሚናገረው negative ነው። የሚቀጥለው ዓመት ያ ነው negative ነው የምታየው። ምንም ለውጥ የለም። የሚናገሩት ነው ሁሌ የሚናገሩት negative ነው፣ negative ነው፣ negative ነው። Positive ነገር የለ። ለዚህ ነው እኮ መልካሙን ቀን ላይ የሚወድ አንደበቱን ከክፉ ከንፈሩን ተንኮል ከመናገር ይከልከል ይላል። እዛ አንደኛ ጴጥሮስ 3:10 ላይ መልካሙን ቀን ልታይ አንደበትን ከክፉ መከልከል አለብህ። አለዛ ግን ሳታይ ትሞታለህ። አልኩ በዛች ምድር ላይ ሳታዩ ትሞታላችሁ። ግን ታርፋለህ። ለምን አንደበት ነው አጠፋ። ያጠፋ ማን ነው? አልኩ እኮ እግዚአብሔር አንደበት ሲናገር እኮ ነው የሚሆነው። አንደበቱ ላይ ከአፍ የወጣው ቃል ሳይፈጽም ወደ እኔ አይመለስም አለ። ቃሌም ምሻውን ሳይፈጽም አለ እግዚአብሔር ያለውን ያደርጋል እግዚአብሔር። ይሄ ቃል መጽሐፍ ቅዱስ አለ። መጽሐፍ ቅዱስ የእግዚአብሔር ድምፅ ነው። በቃ እግዚአብሔርን ይዘህ ነው እየሄድክ ያለው። ራሱ አልኩ እኮ ሰውን የምታውቀው በቃሉ ነው ብያለሁ። እግዚአብሔርን የምታውቀው በቃሉ ነው። አንድ ሰው የምታውቀው ስለዛ ሰው ስትናገር ስለ ቃሉ ነው የምትናገረው። ስለዛች ሴት ስትናገር ስለ ቃሏ ነው የምትናገረው። ውሸት የሞላት ከሆነች በቃ እቺ ውሸታም ናት ምናምን ምን እውነት የላትም በቃ ስለ እሷ ነው የምትናገረው። ስለ እግዚአብሔር ስትናገር ይሄንን ቃል ስለ እግዚአብሔር እያወራ ነው። Thank you መንፈስ ቅዱስ እናመሰግናለን። ኤርምያስ ምዕራፍ 1 ቁጥር 9 ላይ ኤርምያስን አይታችሁታል። ይሄ ሰውዬ በ negative የተሞላ ነው። ልክ ዛሬ በ negative በቃ ብላቴና ነኝ፣ አልረባም፣ ምንም የለኝም፣ በቃ እኔ ማንም አይወደኝም ምናምን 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 በቃ negative ምናምን ነው። ግን የተሞላ ነው። እግዚአብሔር መጥቶ ነገረው በእናቱ ማህፀን እንደቀደሰው ነቢይ እንዳደረገው፣ ግን እሱ ሊቀበላል ሊዋጥለት አልቻለው። እግዚአብሔር አትበላ ነው።
ከዛ እዛ ኤርምያስ 1:9 ላይ መጀመሪያ ያደረገው አንደበቱን ነው የዳሰሰው እግዚአብሔር። ይኸውላችሁ አንደበት ከተበላሸ የጤና ሁሉ ነገር አንደበት begin አንደበት Genesis ነው። ሁሉ ነገር ትዳር የሚጀምረው በአንደበት ነው፣ የሚፈርሰው በአንደበት ነው። አንደበት ወደ ሲኦል ይከትሃል፣ ወደ ገሃነም ሊከት ይችላል። ትዝ አለም እዛ ሉቃስ 23 ላይ ክርስቶስ ሲሰቀል የነበረው አረመኔ አንዱ በግራ አንዱ በቀኝ፣ አንዱ መንግስተ ሰማያት ገባ፣ አንዱ ሲኦል ገባ። በአንደበቱ እዛው በአንደበቱ ምንም የሰራው ነገር የለም። በአንደበቱ ተሳደበ ይላል። ኢየሱስ ተሳደበ። ያ ግን አስበኝ አለ ገባ። እሱ ያዕቆብ 3ን ማንበብ አንደበት እሳት ነው ይላል። ወደ ገሃነም እሱ እንድትገባ ያደርግሃል። ሩጫን ሁሉ ያቃጥልሃል። በቃ ሩጫ ትቃጠላለህ። አንደበት ነገርን ያበላሻል እንጂ destroy ያደርጋል እንጂ እንደ ምክንያቱም አንድ ከአንደበት ጌታ አንድ ቦታ እንደው ምን አለ? I think ማቴዎስ 15 ላይ ነው፣ ወደ አፍ የሚገባ አያረክስም አለ፣ ከአፍ የሚወጣ ከልብ ይወጣል አለ። እሱ ነው የሚያረክሳቸው አለ። አሁን እዚህ ላይ ኤርምያስን መጀመሪያ እግዚአብሔር ያደረገው አንደበቱን ነካው፣ ዳሰሰው። ከዛ ደስ የሚለው ቃል ቃል ባፉን አልሆነለት። ታዲያ በምን ይንቀል? በምን ይስራ? በምን construction በምን ይሰራ? Thank you መንፈስ ቅዱስ። በጣም እዚህ ላይ አሳያቸዋለሁ። ከዛ ምን አለ? Okay አሁን አንደበቱን ነካውና ቃሌን በአፍህ አኑሬአለሁ አለ። ትነቅልና ታፈርስ ዘንድ አለው። መጀመሪያ ምንድን ነው የሚነቅለው? በምንድን ነው የሚነቅለው? በዚህ ቃል ነው። ቃሉ ያዝ ጉልበት አለው ብያለሁ። የእግዚአብሔር ቃል ቃሉ የመንቀል ኃይል አለው፣ የማፍረስ ኃይል አለው። የእግዚአብሔር ቃል ሌላ ምንም አይደለም። የእግዚአብሔር ቃል ኃይል አለው። የሚነቀለውን ምን አለው? መጀመሪያ ትነቅልና ታፈርስ ዘንድ አለ። ምንድን ነው የሚነቅለው? ወላ ብላችሁ እንደው እንደዚህ አለ እኮ። Okay፣ ትነቅልና ታፈርስ ዘንድ ምንድን ነው የሚነቅለው? ይህ የተሞላውን negative word ነው። በላዩ ላይ የተዘረበ የተጣበቀበትን ዛሬ ስንት ተጣብቆብህ የለም? ዘር ተጣብቆብሃል፣ ሙስና ተጣብቆብሃል፣ በቃ ጨለማ ብዙ ነገር አመፃ ተጣብቆብሃል። በላይ ላይ ተጣበቀ ማለት ነው። ትነቅልና ታፈርስ ዘንድ ይህን ሁሉ ይነቅልልሃል። በቃ በላይ ላይ ያለ ሱስ ምናምን ይነቅልልህ። ሁላችንም እዛ ውስጥ ነበረን። ምን ፓስተር እንዲህ ስነግርህ ይሄ ሁሉ የረዳን ጫት ከመቃም ከማጨስ ከመጠጣት ነፃ ያወጣ የእግዚአብሔር ቃል ነው። ነፃ ያወጣ። ሌላ ምንም እንዲህ አታጭስ ብለህ ታጨሳለህ። አትጠጪ ብለህ ትጠጫለሽ። ይሄማ ህግ ነው የሚሆነው። Demand እያደረክ ነው። ግን ይሄ ቃል ነፃ ያወጣልሃል። የሚነቀለው ነገር ትነቅላለህ ከህይወት ላይ በቃ የማትፈልገው ነገር ትነቅላለህ። አብ ያልተከለው ተክል ይነቀላል ይላል እግዚአብሔር ቃል። ምናልባት ዶክተር ሪፖርት በሽታ ከሆነ ዶክተር እንዲህ ትሞታለህ ወይ ካንሰር ነው HIV ማንኛውም ያለው ነገር የምትነቅልበት የእግዚአብሔር ቃል ነው። ትነቅያለሽ፣ ከላይሽ ላይ ትነቀላል። በዚህ ቃል የእግዚአብሔር ቃል የመንቀል ኃይል አለው፣ የማፍረስ ኃይል አለው። የሚፈርሰውን ታፈርሳለህ። ራስ ካባባ ዲጋላቦራ ሼራ ባባ ዲማንታላ ዶባሰ በኢየሱስ ስም ይነቀላል። ዛሬ ይንቀል ይላል ከላይሽ ላይ። ክፉ ከኔ ሲርቅ አላወቅም ይላል ዳዊት። ትነቅልና ታፈርሳለህ። መፍረስ ያለበትን ታፈርሳለህ። መነቀል ያለበትን ትነቅላለህ። በቃ የተተከለብን ያልኩህ እኮ የተዘራብን ኢትዮጵያማ ኤርትራ ብዙ ነገር ተዘርቶበታል። በላዩ ላይ ብዙ ነገር ተሰርቶበታል። በላዩ ላይ በቃ ተዘራበት። ለዚህ ነው እኮ ደካማው ብርቱ ነኝ ይበል ይላል። ለጻድቁ እንዲህ መልካም ይሆንልሃል። ትነቅላለህ። በቃ ዶክተር ነው ያለው ተነቀል ትላለህ። ከላይ ላይ ተነቀል፣ ከ system ላይ በሽታ ነው ተነቀል። ማንኛውም በሽታ ተነቀል ትለዋል። ራስ ጋባባ ዲጋላ ተነቀል ከኔ ላይ በኢየሱስ ክርስቶስ ስም። ቃሉ ነው የሚነቅለው። ምን አለ መጀመሪያ ቃሉን በአፉ ላይ አኖረለት ይላል። አየህ ዛሬ ብዙ ይሄ መጽሐፍ ቅዱስ ተሰጥቶናል። አንዳንዱ shelf ውስጥ ነው የሚቀመጠው፣ አንዳንዱ መኪና ውስጥ፣ አንዳንዱ እሁድ church ሲሄዱ ነው ይዘውት የሚሄዱት ምናምን church ምናምን። አንድ ጊዜ አንድ እግዚአብሔር ሰው ፓስተር ነውና ብር ጠየቀኝ ልጄ አለ። ሲጠይቀኝ አለ እሺ ቆይ ብዬ መጽሐፍ ታነባለህ አልኩት አለ። መጀመሪያ ምን አለ ሄድኩና አለ ብሩን እዛ መጽሐፍ ቅዱስ ውስጥ አስቀመጥኩ አለ። ከዛ በኋላ መጽሐፍ ቅዱስ ታነብ እንዴ? ሁሌ በየቀኑ ነው የማነበው ምናምን አለ። ውሸቱን እኮ ነው። ግን እሱ ብሩን እዛ ውስጥ አስቀምጧል። የሚፈልገው ብር ማለት ነው። ወገን ይሄ ቃል የማትበላ ከሆነ ልክ እንደ ለተፈጥሮ እንዴት ነው ትሞታለህ እንጂ አብሶ እኮ ክርስቲያን dead የሚሆነው ይሄ ቃል ነው። ይሄ food እኮ ነው። የህይወት እንጀራ እኔ ነኝ ያለ ጌታ። ይሄ ቃል እኮ የመንፈስ እንጀራ ነው፣ የእግዚአብሔር ቃል። አሁን ይሄ ቃል ምን ያደርግልሃል? መነቀል ያለበትን ትነቅላለህ። ማንኛውም ዘር ተጣብቆ በኋላ እንዲህ አይነት ችግር ምድራችን ላይ ዘር አይደለም ችግር ውስጥ ያለው ዘር እኮ ነው። ዛሬ እኮ ዛሬ ዘር አንዳንዱም በቸርቹ ታስሯል። Church ምናምን ድንኳን ውስጥ ገብቶ በዘር ምናምን በቃ አልተፈታ አለ ማለት በቃ ችግር አለበት። በቃ ድንኳን ውስጥ ትቀመጣለህ። በቃ ዘር ነዋ ችግር ነው በቃ አለበት። ይሄን መንቀል አለበት፣ ይነቅልልሃል። ምን ሁሉ ሰውን ሁሉ በክርስቶስ ማወቅ ትጀምራለህ። አይሁድ የለ ግሪክ የለ ሁሉ አንድ ነው። ነጭ የለ ጥቁር፣ በክርስቶስ we are brother sister ማወቅ አለብህ፣ መንቀል አለብህ። ምንድን ነው የሚነቅልልህ? የእግዚአብሔር ቃል፣ የእግዚአብሔር ቃል ትነቅልልሃል። ከዛ ታጠፋና ትገለብጥ ዘንድ አለ። ወራ ባባዲ ጋላብስ ምንድን ነው የምትገለብጠው? አብሶ በጣም የሚያስገርም ቃል አይቻለሁና የት ጋር መሰላችሁ? እንትን ላይ I think እንትን ላይ አስቴር 9:2 ላይ ትዝ አላችሁ? አዋጁ ልክ ሊፈጸም ቀርቦ ሳለ የአይሁድ ጠላቶች ሊሰለጥኑ ባለ ጊዜ 9:2 ላይ ከዛ ነገሩ ተገለበጠ ይላል። ልክ የአይሁድ ጠላት ሊሰለጥኑ ባለው ጊዜ ልክ እኮ ፊሽካ ሊነፋ እኮ ነው። አማ የተጻፈው ደብዳቤ ማለት ነው። ዛሬ ስንት ደብዳቤ ተጻፈብህ አለ። ስንት ደብዳቤ ተጽፎብሻል። የዶክተር ደብዳቤ ሊሆን ይችላል። የዕዳ ደብዳቤ ሊሆን ይችላል። ማንኛውም ደብዳቤ ታጠፋና ምን አለ ትገለብጥ ዘንድ አለ። ሁለተኛ ምን አለ? ታጠፋና ትገለብጥ ዘንድ ነገሩ ተገለበጠ አለ። ምንድን ነው ማጥፋት? ልክ ላጲስ ማለት ነው። ከልቤ ልንገር፣ ስንት በቃ ታስረ ነበርኩ። ስንት አልኩ እኮ አሁን ቄራ ስንቱ ነው ያለቀው? ስንት በቃ ጀግና ጀግና አንበሳ አንበሳ ማት አንደኛ ፓስተር ተስፋዬም ነበር። ስንት በቃ ጓደኞቻችን ያለቁት ማለት ነው። ታጠፋና ትገለብጥ ዘንድ ትገለብጠዋለህ ማለት ነው። ይሄ ቃል ነው የረዳ አልኩ እኮ። የረዳው እኮ ኤርምያስን ቃሉ ነው አልኩ። ዛሬ ቃል ተሰጥቷችኋል። መጽሐፍ ቅዱስ ቤታችሁ አለ። ግን ዝም ብለህ በቃ dictionary መስሎ ከሆነ ተሳስተሃል፣ ተሳስተሃል። ህይወት ነው የእግዚአብሔር ቃል። በቃ እግዚአብሔርን ይዘህ ነው ያለው። እዛው ታምር ሁሉ ነገር እዛ ውስጥ ሆኖ ሳታዩ ትሞታላችሁ። በቃ መጽሐፍ ቅዱስ ገንዘብ ካስፈለገ መጽሐፍ ቅዱስ አለልህ። ሚስት ካስፈለገ እዛ መጽሐፍ ቅዱስ ውስጥ፣ ባል ካስፈለገሽ፣ ትዳር everything ካስፈለገ እዛ ውስጥ ነው ያለው። ግን ሳታየው በቃ ምንም ነገር ሳታይ በቃ አለፈ ማለት ነው። እዛ ውስጥ ነው ያለው መጽሐፍ ቅዱስ ውስጥ ልክ ስትገልጠው ብታገኘው እዛ ውስጥ ነው። አሁን ትገለብጥና ታጠፋ ዘንድ። ቀጥሎ በጣም መጨረሻው ደስ የሚል እነዚህ ነው። Okay, ምን አለ? ከዛ ላንበላችሁ ያው ጠላ ልክ አለ። ከዛ ታጠፋና ነገሮቹን ገለበጠ ማለት ነው። ኤርሚያስ በጣም ረዳው፣ በጣም ነው የረዳው። በቃ ነቢይ ሊሆን ነው፣ ነቢይ ነህ ብሎታል እግዚአብሔር። እንደ ምን ነካ? በደንብ ካልተዛ አልኩ እኮ ልብ መዘጋጀት ከሰው ነው፣ ምላስ መት ከእግዚአብሔር ነው። ከዛ ታጠፋ በጣም መጨረሻ ላይ እንደዚህ አለ፣ እንትን አለ አንድ ነገር አለ። Okay ትሰራና ትገነባ ዘንድ አለ። ምንድን ነው የሚሰራው? እንደ ብዙ ነገር ይሰራል። ከዛ በኋላ በቃ ይሄ ቃል የማይሰራው ስራ አለ እንዴ? ኧረ ብዙ ነገር ስራ ይሰራላቸዋል። ብዙ ነገር ይሰራል። ብዙ ወጥተህ እዛ ውሃ ማፍለቅ ትችላለህ። ሐኪም ቤት መክፈት ትችላለህ። በቃ መርዳት ሰዎች ምናምን የምትረዳ በቃ እንዲህ አይነት ነገር ትሰራ መሰራት ያለበት ትሰራለህ። ታፈርሳለህ፣ ትነቅላለህ፣ ትገለብጣለህ፣ ታጠፋለህ፣ ትሰራለህ፣ ትገነባለህ ማለት ነው። ዳሳለ ይሄ ሁሉ construction ማን ነው የሚያስፈልግ? የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። የእግዚአብሔር ቃል ይሄን ያደርጋል። ትዝ አላችሁ? ለምሳሌ ህንፃ ሊሰራ ሲል መጀመሪያ እኮ map ነው የሚያወጣው። Map አውጥቶ ይኸው ይሄ ህንፃ እንደዚህ ነው ይልሃል። ይሁን አይሆንም ማማ እቴቴ እትዬ ቤቶት እንዲህ ነው የሚሰራው። ይኸውልህ ይታዩታል። እዚህ ላይ እያዩ ነው፣ እያዩ ነው ወረቀቱን ይኸውልህ እያዩ ነው። እዚህ ላይ ይሄ ነው። አይ ተስማምተኛል ካሉ የሰራ ቁጭ ሰርቶላቸው ቁጭ ያደርግላቸዋል። ያንን ያሳያቸውን ማለት ነው። አሁንም የእግዚአብሔር ቃል ልክ እንደዛ ነው። ትነቅላለህ፣ ታፈርሳለህ፣ ትገለብጣለህ፣ ታጠፋለህ። በቃ ማንኛውም ነገር የምትቆርጥበት ይሄ ቃል ነው። ጌታ ሰጥቶን ሄደው ይህን ቃል ነው። ስበኩም ያለን ይህንን ቃል ነው። በጊዜውም ያለ ጊዜውም ስበኩ ያለን ይህን ቃል ነው። የእግዚአብሔር ቃል ይሄ ነው። አይገርማችሁ?
ሌላ በጣም ላሳያችሁ፣ ኤርሚያስ ረዳው I think አሳያቸዋለሁ። ሁለተኛ እግዚአብሔር መጥቶ የጠየቀው ጥያቄ አሳይሃለሁ እንድታይ ራሱ የሚረዳ። ምን ታያለህ እኮ እግዚአብሔር። አሁን አየችሁ ማየት ቻለ። መጀመሪያ ማየት አልቻለም። ይሄ ቃል አጥርታችሁ እንድታዩ ያደርጋቸዋል። Vision እንዲኖራችሁ ያደርጋቸዋል። የእግዚአብሔር ቃል ራእይ የሌለው መረን ነው ይላል የእግዚአብሔር ቃል። ራእይ እንዲኖርሽ ያደርግሻል። በቃ ራእይ ይኖረናል። አሜን። ሌላ ምሳሌ 4:4 ላይ ላሳይ። ልብ ምንን ይቀበል አለ? ቃሉን። ምን ይቀበል ነው ያለው? ቃል፣ የእግዚአብሔር ቃል። ለምን መሰላችሁ? ልባችሁ ልክ እንደ መሬት ነው። መሬት ታውቃለህ፣ የተዘራበት ነው የሚበቅለው። ዛሬ ብዙ ሰው ብዙ ነገር ተቃልቦ ዘር ተቀብለዋል። ብዙ በቃ አመፃ ያለው ጥላቻ ያለው ተቀብል ልብ ነው የተቀበለው። ክፋት ያለው አመፃ፣ ተንኮል ያለው ሴራ ያለው ልብ ውስጥ ነው ልብ የተቀበለው ነው። ልባችሁ ልክ እንደ መሬት ነው። ግን እዚህ ላይ ማድረግ ያለብን ይሄ ልብ ነው ለመሰለ ፍሬ ልታፈራ ማለት ነው። አየህ፣ ልብ ላይ የተዘራው ነገር ፍሬ ያፈራል ማለት ነው። ልክ እንደ መሬት ነው። ትዝ አለ ማርቆስ ላይ 4 ላይ ጌታ አራት ልብ የተናገረው ድንጋይ፣ ጭንጫ፣ እንደገና ደግሞ እሾህ፣ ቀጥሎ መልካም መሬት አለ። አራት ልብ ያዘርኩ ዘሪ ዘሩ ሊዘራ ወጥቶ እኮ ነው። እነዚህ አራቱ የተቀበሉ ናቸው። በድንጋይ ላይ የተዘራ ወዲያው ሰይጣን መጥቶ ወሰደበት። ማቴዎስ ላይ የማያስተውሉ ነው ይላል። በጭንጫ ላይ እኮ ተቀብሏል፣ ግን ስር ስላልሰደደ ፍሬ አላፈራም። በእሾህ ላይ ነው የሚያሳዝነው። በእሾህ ላይ ተቀብሏል እኮ ግን የዚህ ዓለም ሀሳብ ወይ ገንዘብ መውደድ ምናምን ምናምን እሱ ፍሬ እንዳያፈራ ነው። በመልካም መሬት ላይ ግን 30፣ 60፣ 100 አፈራ ይላል። ልብ ነው። ልብ ቃሉን ይቀበል። ይሄን ቃል ተቀበይ፣ ሌላ ነገር እንዳትቀበል። ይሄ ቃል መቀበል አለብን። በቃ ይሄን ቃል ሌላ ሰው የሚለኝን አልቀበልም። እድሜ ያለኝን አልቀበልም። ሰይጣን ያለኝን አልቀበልም። ኢኮኖሚ ያለኝን አልቀበልም። ልቤ ቃሉ ነው የሚቀበለው። ቃሉ ነው ያለኝን ነኝ። ይሄ ቃል ብቻ ነው። ይሄ ቃል ከተቀበለ ፍሬ ታፈራለህ። ቃሉ ያፈራላ። እንደምነካረ ኢየሱስ ጌታ ነው። ልታስጮይ ነው ዛሬ ልታስጮይ ነው። ምን አለ? በጣም አሳያቸዋለሁ እንትን ላይ I think ሉቃስ ላይ 1 ላይ ቁጥር 38 ትዝ አላችሁ? ማርያም መጥቶ ልክ መጀመሪያ እኮ ዘካርያስ ጋር ነው። ሉቃስ 1 ላይ ዘካርያስ ጋር መጥቶ በቃ መቀበል አቃተው። ምንድን ነው ምዝክዬ መቀበል አቃተው? እየጸለየ እኮ ነው ያለው። ልትጸልይ ትችላለች ዛሬ ጸሎት ምናምን ጸሎት አንዳንዴ ጸሎት ብቻ ሳይሆን እንዳገኛችሁ ትመኑ እንጂ አንዴ መጸለይ ብቻ አይደለም። ይቅርታ አድርጉልኝ፣ አቀማመጥ ላስተካከል፣ ይቅርታ አድርጉልኝ። ወደ ጎን ሆኜ ያለው መሰለኝ። ሉቃስ 1 ላይ በጣም 36 ላይ እንደዚህ አላት። ማርያምም በውኑ ለእግዚአብሔር የሚሳነው አለን ስትል የጌታ ባሪያ እንደ ቃል ይሁንልኝ አለች። መጀመሪያ ዘካርያስ ጋር ነው ብያቸው ነው። ዘካርያስ ትወልዳለህ ሲባል ግብ ግብ ከመላኩ ጋር፣ ግብ ግብ ከመላኩ ጋር ይህ እንዴት ሊሆን ይችላል? I'm old በቃ የተሞላው ምንድን ነው? I'm old። ዛሬ አንዳንዱ አርጅቻለሁ፣ ይሄ ራሱ ትዳርሽን ይበጠብጣል። አርጅቻለሁ የምትይ ከሆነ ሁሌ ስሜትሽ በቃ sex life ሽ ሁሉ እየሞተ አንደበታችሁ መርዝ ነው። አርጅቻለሁ የምትይ ከሆነ ትዳር እየሞተ system እየሞተ ነው፣ በቃ እያለቀ ነው፣ በቃ እየሞተች ነው። በቃ ያው ትዳር ውስጥ ራሱ ጦርነት ታመጫለሽ። Sex life ሽ ይሞታል። እሱም አርጅቻለሁ ማለት ከጀመረ ነገሩ እየሞተ ነው። በቃ አንደበት ላይ ነው ያለው ሞትና ሕይወት። ምን ትዝ አለን? ምሳሌ 18:21 ላይ የሰው ሆድ ከአፉ ፍሬ ይሞላል ካለ ሞትና ሕይወት በምላስ እጅ ነው፣ የሚወዳት ፍሬውን ይበላሉ አለ። አየህ አንደበት ላይ ሞት አለ፣ ሕይወት አለ። አሁን ዘካርያስ ሁሌ የተሞላው I'm old ነው። እኔ አሁን እዚህ ሀገር አሜሪካኖች አንዳንዱ I'm old ይላሉ። በቃ I'm old በቃ ጀምሯል። በቃ ማርጀት ጀምሯል። በቃ አሁን system ኡ idea ው አመለካከቱ ያረጃል ምናምን ማርጀት ይጀምራል። በቃ እየተናገረ ነው አይደል? ዘካርያስ ልክ እንደዛ ነበር። እድሜው እኮ ሄዷል። ግን ምን አለ? በጊዜው እኮ ሊፈጸም ያለውን ቃል ስላላመን ለጊዜው ዱዳ ትሆናለህ አለ። ያይቹ እግዚአብሔር መጥቶ ጸሎት ተሰምቷል አለው። እግዚአብሔር ሰማ። ምን አለ? አሜን አይልም? ተሰምቷል ካለው እግዚአብሔር ለእግዚአብሔር የሚሳነው አለ? ለእግዚአብሔር ይሳነዋል? የኔ እድሜ እግዚአብሔር እንዳይሰራ ያደርገዋል? የኔ ሁኔታ ማለት ነው። አይደለም። ምንም ነገር ምን ይመስላችኋል? ኒኪ ሁለት እጅ የለውም፣ ሁለት እግር የለውም። ዓለም እየዞረ ነው፣ ወንጌል እያደረሰ ነው። ቆንጆ ሚስት አለችው፣ ልጆች አሉት። ሁለት ሚስት እጅ እኮ የለውም። እግዚአብሔርን አትገምቱት። በእድሜሽ አትገምችው፣ በእውነት አትገምተው። እግዚአብሔር በአህያ ሰርቶ የለን። ለምን ትገምጪዋለሽ እግዚአብሔርን? ከዛ ሸብ አደረገው። እዛ በስድስተኛ ወር ማርያም ጋር ነው የሄደው። ማርያም በቃ ታገለች፣ ብዙ ታገለች፣ ታገለች፣ ታገለች። መጨረሻ ግን ተሸነፈች። ነገራት እኮ ዘመድሽ ኤልሳቤጥ ወይ ምን ሞታለች? አልሞተችም፣ ጸንሳለች። ጎድ መጣ። በቃ እሷ ለማየት እኮ ነው ሮጣ ብሎ ሄደችው። አይታችሁ ነው። እሷ ጋር 3 ወር ተቀመጠች። በጣም ከበዳት። ድንግል ትጸንሳለች። እሷ የተዘጋጀች ያለችው ልታገባ ነው። አንደኛ ደግሞ ከ family በጣም ድሃ family ናት። በጣም አንደኛ ቃሉ ነው የተፈጸመው እሷ ላይ እንጂ ሌላ ምንም ማድረግ ማርያም ላይ ቃሉ ድንግል ትጸንሳለች አለ እግዚአብሔር። በቃ እጣው በእሷ ላይ ደረሰ። በቃ that's it, that's all። በቃ እሷ ላይ መጣ። መጨረሻ እንዲህ አላት፣ በቃ እንደ ቃል ይሁንልኝ አለች። ታዲያ አልጸነሰችም? ፍሬ አላፈራችም? አያችሁ፣ ማንን የተቀበለችው? ኢየሱስን። ይህን ቃል ስትቀበል ኢየሱስን ነው የምትቀበለው። Thank you መንፈስ ቅዱስ እናመሰግናለን። ይህንን ቃል ስትቀበል ኢየሱስን ነው የምትቀበለው። ዛሬ የሰው ቃል ተቀብለ ተሰብረ የለን ስንት የሚሰበር በቃል እንዲህ ብሎኝ ነበረ ምናምን፣ እንዲህ አላደረገልኝ ምናምን፣ እንዲህ ብሎ መግደልም አለ አንዳንዴ። የሰው እኮ ነው ያቆስላል የሰው ምናምን። ይሄ ቃል ስትቀበል ኢየሱስን የተቀበልክ ነው። እንዳትረሳ ያሳይሃል። ቃሉና ኢየሱስ አንድ ነው። ከዛ የምንወዳት ማርያም ድንግል አልጸነሰች፣ ኢየሱስ አልመጣም በሷ። በጣም ነው የምንወዳት ማርያምን፣ ውድድ ነው የምናደርጋት። ለምንድን ነው የምትወዳት ፓስተር ተስፋ? እሷ ያለችንን እናደርግ። ምን አለች እሷ? እሱ የሚላችሁን አድርጉ አለችን። በቃ እሷ ስለዚህ ነው ወደ ኢየሱስ ነው የመራችን። እሱ የሚላችሁን አድርጉ። በቃ ሌላ ምንም እሱ የሚላችሁን አድርጉ። አልሰማም። የኢትዮጵያ ሕዝብ አልሰማም በብዛት እሷ ያለችውን አልሰሙም። እግዚአብሔር ጆሮአችሁን ይክፈት። አሜን። ጆሮአችሁን ይክፈት። እሷ ያለችው እሱ የሚላችሁን አድርጉ ነው ያለችው። That's it፣ ሌላ ነገር የለም። እኔ አልችልም፣ ውሃ ወደ ወይን ጠጅ መለወጥ አልችልም። እሱ ነው የሚችለው። እሱ ነው ስልጣን አለው። የእኔ አምላክ እሱ ነው፣ ፈጣሪ እሱ ነው። መርጦኛል። የኔ ማህፀን ተጠቀመ ዓለምን ሊያድን። እድለኛ ናት፣ በጣም እድለኛ ናት። ደስ አይልም? እድለኛ ናት በጣም ዓለምን ሊያድን እኔን ተጠቀመ። የማረባውን እኔ በቃ ዋጋ የሌለኝ እኔን ተጠቀመኝ። እጮኛ የራሱ ሊተወኝ ስል እንዳተዋት ብሎ ተዋጋልኝ። እሰይ! አሜን አሜን። የሚሰራ ነው። አሜን። ሉቃስ ቅድም ነግሬያቸዋለሁ። አንድ ላይ ሉቃስ 1:20 ላይ ነው። በጊዜው ሊፈጸም ያለውን ቃል ስላላመንክ አለ። ማርያም ግን እንደ ቃል ይሁንልኝ አለች። ለምን? ይሄ ቃል የሚሰራ ነው። ይሰራል። ቃሉ ሕያው ነው። ሁለት አፍ ካለው ሰይፍ እጅ የተሳለ ነው። እንደ ቃል ይሁንልኝ፣ እንደ ቃል ይሁንልኝ። አሜን አሜን። በጣም አንድ ቦታ ላሳያችሁ፣ እንትን ላይ ላሳያችሁ። Thank you መንፈስ ቅዱስ እናመሰግንሃለን። Okay፣ እናመሰግናለን መንፈስ ቅዱስ። እንትን ላይ ላሳያችሁ። Okay, thank you። Okay። እዛው እንትን ላይ ምን አለ? መንፈስን፣ ነፍስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይወጋል አለ። መንፈስን፣ ነፍስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይወጋል አለ። Even እንዳትረሳ ይሄ ነፍሳችሁ ራሱ ለመዳን እንዳትረሳ የዳነው መንፈሳችሁ ነው። ሰው ሶስት ክፍል ነው። መንፈስ አለው፣ ነፍስ አለው፣ በስጋ ውስጥ ይኖራል። አሁን የዳነው ዳግም ስትወለድ ደህንነት ያገኘው ዳግም ትላሳለ ብለህ ዳግም ከእግዚአብሔር ቃል የተወለደው ምን መንፈስ ነው። መንፈስ recreate ሆነ፣ አዲስ ፍጥረት ሆነ። ያኛው አዲስ ፍጥረት ነው፣ መንፈስ ነው። ነፍስ ግን ሶስት ክፍል ነው ያላት፦ አእምሮ፣ ፍቃድ፣ ስሜት። እነዚህ አልዳኑ። ስሜታችሁ የዳነ ይመስል መዳናችሁ ይነግራችኋል። ስሜታችሁ አእምሯችሁ ይቀባጅር የለን። አንዳንዴ መዳንን አይነግርም። አእምሮ ዱርዬ ነው። አንድ ስሜቴ ፍቃዴ ራሱ በፍቃዴ ነው እንጂ እግዚአብሔርን የማመልከው ፈቅጄ ነው እኮ። እግዚአብሔር ፍቃዴን አይጥስም። ግን ግዴታ ይሄ ቃል ያስፈልግሃል። እዛ አንደኛ እንትን ያዕቆብ ምዕራፍ 1:22 ላይ ነፍሳችሁን ሊያድን የሚችለውን ቃል በየዋህነት ተቀበሉ ይላል።
እርኩሰትን፣ ክፋትን አስወግደ ይላል። ነፍሳችሁን ሊያድን የሚችለውን ቃል አለ። አየህ፣ ነፍስ እች ቃል ታስፈልጋታለች። ግዴታ መቀበል አለብን ቃል ቢሰማኝ ባይሰማኝ የእግዚአብሔር ቃል አልኩ እኮ ስሜት የነፍስ ክፍል ነው። አእምሮ የነፍሴ ክፍል ነው። ፍቃዴ የነፍሴ ክፍል ነው። ግዴታ ይህን ቃል መቀበል አለብኝ፣ receive ማድረግ አለብኝ። በቃ ይሄ ቃል ትዝ አላችሁ ዳዊት ነፍሴ ሆይ እግዚአብሔርን ባርክ ይላል። ነፍሴ ሆይ ይነግራታል። ነፍሴ ሆይ አታስጨንቅኝ ይላል። ለነፍሱ ይነግራታል ጊዜ። ለዚህ ነው this is the day what the Lord has made, I will እኮ ነው I will rejoice። አያችሁ ፍቃዱን አስገዛ ለደስታ ማለት ነው። I will rejoice እግዚአብሔር የሰራው ቀን ነው ዛሬ። I will rejoice, I will rejoice። ለፍቃዱ submit አደረገ ደስታ ማለት ነው። እንዲሁም አብሶ እዛ ምሳሌ 30 ቁጥር 5 ላይ በደስታዬ ለዘላለም አልታወክም ይላል። እኔ ግን በደስታዬ ለዘላለም አልታወክም ይላል። ማታ ለቅሶ ጠዋት ደስታ ነው ካለባል። እኔ ግን በዘላለም አልታወክም ይላል። በደስታ ለዘላለም አልታወክም። አያችሁ፣ ይሄ ነፍሳችሁ በስጋና በመንፈስ መካከል ያለች ናት። ስጋችሁ ሲበረታ ወደ ስጋችሁ ነው። መንፈስ ሲበረታ ወደ መንፈስ ናት። ምታደራ መሀል ላይ ነች ያለችው ማለት ነው። አያችሁ፣ ነፍሳችሁ ሊያድን የሚችለውን ቃል በየዋህነት መቀበል አለብን። ይሄንን ቃል መቀበል አለ። ቅድም አልኩ ልብ ቃል እንደመቀበል ማለት ነው። ልብ ቃሉን እንቀበላለን። I don't care what I feel። አንዳንዴ ስትጸልዩ እንኳን አይሰማችሁም እኮ እግዚአብሔር ራሱ እንደወደደኝ አንዳንዴ አይሰማኝም። የስሜት ጉዳይ አይደለም። ቃሉን ነው የማምነው። ቃሉ ነው ያነገረኝ መውደድን። እግዚአብሔር እንዲሁ እንደወደደኝ የነገረኝ ቃሉ ነው። እምነቴም ስሜቴ ላይ አይደለም። እምነት ስሜት የለውም። ቃሉ ላይ ነው እምነቴ፣ የእግዚአብሔር ቃል ላይ ነው እንጂ ስሜቴ ላይ አይደለም። ስሜቴ ቀባዥናል። ጠዋት ስትነሳ ራሱ brother ግን ምን ተሰማው death ይላሉ። ፓስተር እንዲህ ይሰማዋል። We have the same devil, the same flesh ይላሉ እሳቸው። አንዳንድ የሚሰማችሁ ያ ነው። ስሜታችሁ መመራት የለበት። ብዙ ጊዜ እህቶች ናቸው ስሜት በጣም ስሜት መመራት የለባችሁ በስሜታችሁ። ስሜታችሁ አልኳችሁ period ላይ ስትሆኑ ራሱ ይቀየራል ሆርሞናችሁ። ስሜት I don't care what I feel። ለዚህ ነው ይሄ ቃል መንፈስን ነፍስ እስኪል ድረስ ይወጋል አለ። የእግዚአብሔር ቃል ብቻ ነው መመርመሪያ። የእግዚአብሔር ቃል ብቻ ነው። በቃ ቃሉ ላይ ነው መመስረት ያለብህ። መሰረቴ ቃሉ ነው። I don't care what I feel, I don't care, I don't care። አይሰማም ስትጸልይ አንዳንድ ቀን አይሰማም፣ ስታመሰግን አይሰማኝም፣ ስሰብክም አይሰማኝም። ስሜት ጠብቄ ነው ማለት ንፋስን የሚጠባበቅ አይዘራም ይላል የእግዚአብሔር ቃል። ስለዚህ የእግዚአብሔር ቃል ነፍሳችሁን ታድናለች፣ ነፍሴን ታድናለች። I think ያዕቆብ ምዕራፍ 1 ቁጥር 22 21 በደንብ አንብቡ። 21 እና 22 እዛ ላይ ይናገራል። አሜን አሜን። እንዳትረሱ ኢያሱን ጸልይ ያላለው አእምሯችሁ ላይ ደግሞ ኢያሱን ጸልይ ያለ መሰላችሁ እንዴ? አላለውም። እንደውም ላንብብላችሁ እንደዚህ አለ ኢያሱ እንደዚህ አለው። Okay ይህ ሕግ ከአፍህ አይለይ፣ ከአፍህ ታደርገውና ትፈጽመው ዘንድ በቀንም በሌሊት አስበዋል፣ ከዛ ይከናወንልሃል። ይሄ ሕግ ኢያሱን ጸልይ አላለም። ኢያሱ success የሆነ ministry ማሰላሰል ነው። ያሰላስላል። ይህንን ቃል ማለት ነው። ህጉን ነው የሚያስበው እሱ። ግን እኔና እናንተ አሁን ህግ ማሰብ የለብንም። የጸጋ ቃል ነው የምናስበው። ኢያሱ ምን ይመስላል? 30 ነገስታት ገረሰሰ። ሰራዊት ታላቅ ሰራዊት ሆኖ እኔና ቤቴ እግዚአብሔር እናመልካለን። በቃ የወሰነ ሰው ለምን የረዳው ከሙሴ ጋር እንደነበር ከአንተ ጋር እሆናለሁ አለ። የረገጥከው ስፍራ አወርሳለሁ አለ እግዚአብሔር። ጽና አለው፣ ጽና አለው፣ ጽና አለው እግዚአብሔር። ምን ይመስላል? 30 ነገስታት መገርሰስ ቀላል ነው እንዴ? ግን ኢያሱ የረዳው ምንድን ነው? በቀንም በሌሊትም ያስብ ነበር። አሁንም እኔና እናንተ ይሄ ቃል እንትል አልኩ እኮ ዛሬ ከልብ ልንገራችሁ፣ ጸሎት አይለውጣችሁም። እነግራችኋለሁ። ለጴንጤ ያን የሚመስለው ጴንጤ ጸሎት አይቀይርህም። የሚቀይርህ ማሰላሰል ነው የሚቀይርህ። አእምሮ ላይ የምትሰራው ነው የሚለውጥህ። ጸሎት አይለውጥህም። ግን አእምሮ ላይ ካልሰራ ልክ አእምሮ ልክ እንደ ሶፍትዌር ነው እንዳልኩ አእምሯችን ላይ በቀን almost ከ4,000 በላይ ሀሳብ ያልፋል። አእምሮ ዱርዬ አስተምሬያለሁ እኮ ስለ አእምሮ አስተምሬያለሁ። ዱርዬ ነው አእምሮ። ግን አእምሯችሁ ላይ ማታሰላስሉ ከሆነ የእግዚአብሔርን ቃል በፍጹም መለወጥ አትችልም። ጸሎት ጎበዝ ልትሆን ትችላለህ፣ ግን አትቀይርም። አእምሮ ወሳኝ ነው። አይ አእምሮ ወሳኝ ነው። አእምሯችሁ ልክ እንደ ሶፍትዌር ነው ብያለሁ አልኩ። ልክ እንደዛ ነው። ግዴታ ማሰብ አለብህ ይህንን ቃል። ይሄ ቃል ብቻ ነው የሚቀይርህ። ስታስብ የእግዚአብሔር ቃል በቀንም በሌሊት እኮ ነው አስብ ያለው እግዚአብሔር። በቀንም በሌሊት አስባለሁ። በቀንም በሌሊት፣ ቀን በሆነ ጊዜ፣ ሌሊት በሆነ ጊዜ፣ በመልካም ጊዜ፣ በጨለማ ችግር በመጣ ጊዜ አልኩ። ዛሬ ብዙ ሰዎች ታሞ ከልቤ ልንገራቸው ተጸልዮላቸው የማይፈወሱት አእምሯቸው ስለማይለውጡ ነው። አስብ አሜን ብሎ ተቀብሎ መቀየር ፈውስን ማሰብ አለበት። ብዙ ሰዎች የሚገላቸው የሚያስቡት ነው የሚገላቸው። ሰው የሚያስበውን ነው የሚሆነው። አሰማኒቲንግ ሰው እዚህ እሱ ምሳሌ 23 ቁጥር 6 ላይ ይናገራል። ሰው የሚያስበውን ይሆናል። የምታስበው ነገር ሰዓቱ ቶሎ እየሄደ ነው። Almost የጨረስኩ ነው። በእርግጥ አሁን እዚህ ላይ ምን አለው እግዚአብሔር? Okay፣ ሮሜ ምዕራፍ 12 ላይ ነግሮናል እኮ ይሄን ዓለም አትምሰሉ አለ፣ በአእምሮ መታደስ ተለውጡ አለ። በጎና ደስ የሚያሰኘውን ታውቁ ዘንድ። አይ የእግዚአብሔር ፍቃድ ራሱ እንዳታውቁ ያደርጋቸዋል። አእምሯችሁ hinder ያደርጋቸዋል። ግን ይሄ ቃል ይቀይራል። ይሄ ቃል የእግዚአብሔር ቃል ይሰራል። ቃሉን ስታስብ፣ ቃሉን ያለውን ስታስብ፣ የእግዚአብሔር ቃልን ሳስበው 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 እየተቀየርኩ ነው፣ እየተለወጥኩ እመጣለሁ፣ እቀየራለሁ። ከልቤ ልንገራችሁ፣ ጸሎት አይቀይራችሁም። ፓስተር ተስፋዬ ትጸልያለህ ኃይለኛ፣ እንደውም ከእናንተ የበለጠ ልበላችሁ፣ በጣም ነው የምጸልየው። ግን የሚቀይርህ አእምሮ መቀየር አለብሽ። አእምሮ ላይ ስራ መስራት አለብህ። 24/7 ማለት ነው። አእምሯችሁ የማትለውጡ ከሆነ አትቀይሩም። ይህን ዓለም ትመስላላችሁ። ንግግራችሁ እንደ ዓለም ይሆናል። ሮሜ 12 አንብብ ከአንድ እስከ እንደውም አንድ ቃል ላንብብላችሁ እንትን ላይ በጣም ደስ የሚል ቃል ላሳያችሁ። መዝሙር ላይ መዝሙር ምዕራፍ 1 ላይ እንደዚህ አለ። ቁጥር 1 እስከ 4 ምስጉን ነው በክፉዎች ምክር ያልሄደ። እሺ okay። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ። ጉድ ነው እኮ ዳዊት እኮ ነው የሚናገረው። በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀንና በሌሊት ያስባል። ውይ ዳዊት ትልቅ ሰው የሆነው የጸሎት ሰው ነው። ጸሎት ይጸልያል። በጣም ሲወጣ ሲገባ ይጸልያል። ትናንት ነገር ያለው ማስተዋል በጣም ሲወጣም ሲወጣ ያስተውል ነበር። ለምን እየጸለየ ነው? ትናንት ነገርኳችሁ። ሲጸልይ እንደ ቃል አስተዋይ አድርገኝ ይላል። እንደ ቃል ባሪያ እንዳስተውል አድርግ ይለዋል። እግዚአብሔር ይጠይቃል። ሲወጣ ሲገባ ያስተውል ነበር ዳዊት። እየጸለየ ነው። እግዚአብሔር ሰጠዋል። ስትጸልዩ ይሰጣችኋል እግዚአብሔር። እንዳስተውል እርዳኝ ጌታ፣ ዘመኑን እንዳስተውል እርዳኝ አልኩ። ዛሬ ዘመኑን ካላስተውላችሁ ዘመኑ ወገኖቼ ኢየሱስ ይመጣበት ዘመን ነው። ይመጣል። ኢየሱስ እየቀረበ ነው ያለው። እየቀረበ ነው። ምን ነካ ፓስተር? ምን ነካ? እየቀረበ ነው ያለው። አመፅ እየበዛ ነው። እያያችሁ ከሆነ ፍቅር ሁሉ እየቀዘቀዘ ነው። አመፅ ሲበዛ ፍቅር ይቀዘቅዛል። ተምረናል። ስለ እግዚአብሔር ስንማር አመፅ ሲበዛ ነው። አመፅ እየበዛ ነው። ምድራችን ላይ ያያችሁ YouTube እየገለጣችሁ ያለው አመፅ፣ እየተሰራ ያለው አመፅ፣ ያለው ክፋት፣ በቀል ለመበቀል የሚያደርጉት ነገር፣ በሰው ህይወት ላይ የሚጫወቱት አመፃ፣ አመፀኛውም ያምፅ ነው የሚለው እግዚአብሔር ቃል። አምፅ ችግር የለም፣ ግድ የለም። ጌታ ለእያንዳንዱ እንደየስራው ልሰጣለሁ አለ። ችግር የለም። ግን አንተ ከዛ እንድትወጣ ወንጌል እየሰበክን ነው እንድታመልጥ። ከዛ የሰውዬ ምን አለ? ህጉን በቀን በሌሊት ያስባል፣ እርሱ በውሃ ፈሳሽ እንደተተከለ። የሰውዬ እኮ ነው። ሁለተኛ ፍሬውም በጊዜው እንደሚሰጥ፣ ሶስተኛ ቅጠሉም እንደማይረግፍ ዛፍ ይሆናል። አራተኛ የሚሰራ ሁሉ ይከናወንለታል። ውይ ማስገርም ነው። ህጉን የሚያስብ ቃሉን የሚያስብ ቅጠሉም እንደማይረግፍ የሚሰራ ሁሉ ይከናወንለታል። ለምን? ይሄ ቃል የሚሰራ ነው። ይሄ ቃል በአእምሯችሁ ላይ መስራት አለባችሁ። አእምሮዬ ላይ እንዲሰራ መፍቀድ አለብን። ሌላ trash ፓስተር ተስፋ አያስብም። Trash ምናምን እሱን አሳያለሁ። ንጹህ ያለበትን ነገር አስብ እኮ ነው የሚለው። መልካም እሱ እኮ እዛ ፊልጵስዩስ ምዕራፍ 4:8 ላይ በቀረውስ ወንድሞቼ ወይም እህቶቼ እውነት ያለበትን ነገር አስቡ ነው። እውነት ምንድን ነው? ቃሉ ነው።
እምነትነት ያለበትን ነገር፣ ጽድቅ ያለበትን ነገር፣ ቀጥል ፓስተር፣ የምን ንጹህ የሆነውን ነገር፣ ፍቅር ያለበትን ነገር፣ ጽድቅ ያለበትን ነገር አለ። በጎ ነገር፣ መልካም ነው። ይህንን አስበዋል። ከእኔ የተማራችሁትን ያያችሁትን አድርገዋል። የእግዚአብሔር ሰላም ከእናንተ ጋር ይሆናል። አያችሁ፣ አእምሮዬ ላይ የሚሰራው ይሄ ቃል ይሰራል። አእምሮዬ እንቀይራል። በቃ አእምሮዬ በቃ prosper የምትሆኑት ራሱ prosperity ራሱ የሚጀምረው እዚህ ላይ ነው። አእምሮ ላይ የሚጀምረው prosperity start in mind፣ አእምሮ ላይ የሚጀምረው። ነፍስ እንዲከናወንልህ አይደለ? እዛው ሶስተኛ ላይ ዮሐንስ ላይ ጤና እንዲኖር ጸለየ። ነፍስ እኮ ነው ያለው። ነፍስ እንድትከናወን ፍጹም ጤና እንዲኖር ጸልያለሁ አለ። ነፍስ እኮ ነው ያለው። ነፍሳችሁ አልዳነ ብያለሁ። ነፍሴ ይህንን ቃል መቀበል አለባት። ነፍሴ መቀበል አለባት። ነፍስ ሶስት ክፍል አለው ብያለሁ። አእምሮ፣ ፍቃዴ፣ ስሜቴ። እነዚህ ሁሉ አልዳኑም። እነዚህ ሁሉ በቃሉ hold አደርጋቸዋለሁ። በእግዚአብሔር ቃል I don't care what I feel, I don't care, I don't care, I don't care። ተሰማኝ አልተሰማኝ ስሜቱን የሚከተል ንፋስ እንደሚከተል ያል ድሮ ፓስተር ቶሎሳ አይገባኝም ነበር። ድሮ ልጅ እያለሁ ሲል ስሜቱን የሚከተል ንፋሱን እንደሚከተል ሲል አይገባኝም ነበር። ድሮ በሱ እግር ስር ቁጭ ብዬ ነው ከላይ ላይ የነበረውን የሃይማኖት ቀንበር የሰበረልኝ ፓስተር ቶሎሳ ማለት ነው። በሱ እጅ ነው የተጠመኩት እኔ። ፓስተር ዳንኤል ወደ ጌታ አመጣኝ፣ እሱ ወደ ጌታ አጠመቀኝ። እድለኛ አይደለም ፓስተር ዳንኤል መኮንን ማለት ነው። እና እሱ አጠመቀኝ። ከዛ ቁጭ ብዬ እግሩ ስር ከላይ ላይ ቀንበር ሰበረ። ከዛ ተተኩሼ ወጣሁ ካለሁበት ውጣ አለኝ ጌታ። ከዛ ወጣ ወጣ። ፓስተር ተስፋ የሚይዘው የለም ነነም ገሃነም ደጆች አይችሉኝም፣ የሚያቆመኝ የለም። Never ወንጌል ከመስበክ never። ደስ አይልም። ስለዚህ ስሜታችሁ የምትከተል እኮ ንፋስን የተከተላችሁ ነው። ስሜት በቃ በስሜት አለ። አሁን ድሮ ትምህርት ቤት ስንማር አንድ ነጭ ነች አጠገቤ ቁጭ ትላለች፣ ሴት ናት እና ሁሌ አንዳንዴ ስትመጣ ደስ ሲላት hi ትለኛለች። አንድ ጣት ድርግም በቃ ስሜቷን ነው የምትከተለው። እንደዛ ብሎ ነገር ራሳችሁን ደስታን የምታመጡት አፍሽን ከፍተሽ ሳቂ ሃ ሃ ሃ። I'm rejoice today, I'm rejoice today። በጌታ ምን ይመስላል ጳውሎስ ስሜቱ እስር ቤት ሆኖ በጌታ ደስ ይበላችሁ ታስሮ ምናምን በጌታ ደስ ይበላችሁ። ጨርሻለሁ። ኢየሱስ ያድናል። I think ጸጋ ብዛላችሁ። ኤደንዬ thank you በጣም ጸጋ ብዛልሽ እና ኢየሱስ ጌታ ነው። አጭር ጸሎት እጸልያለሁ፣ መመሪያ እሰጣለሁ። ቁጥር 3 አስተምራለሁ። አሁን ጌታን ከተቀበልክ በሬዲዮ በቫይበር በሁሉ በሚሄደው ማለት ነው። በሚሄደው ጌታን ከተቀበልክ መጀመሪያ የምታደርገው በአጠገብ ባለው church ሂድ። ይሄ church አይደለም። ጌታን ተቀብያለሁ ደቀ መዝሙር አስተምሩኝ በላቸው። እነሱ ያስተምራል ባለበት አካባቢ ማለት ነው። Church ካለ። Church የለም ካልከኝ ፓስተር ተስፋ አለማየሁ ዩቱብ ላይ፣ ተስፋ አለማየሁ ፌስቡክ ላይ ከገባ church ውስጥ ያስተማርኩት ደቀ መዝሙር አለ። ሰባት ክፍል አለ። እንደገና ታችን እኔና ታችን ከማዛ ጋር ያዘጋጀው ህግና ጸጋ ልዩነት እሱም ሰባት ክፍል አለ። ሌላ የፈውስ ቃል አለ፣ ደህንነት አለ፣ ሁሉ ነገር አለ። እንደገና ተስፋ አለማየሁ ፌስቡክ ላይ contact ኡ ላይ link አለ፣ Word of Faith የሚል click ስታደርገው website ኡ ይቀጥላል። Website ኡ ላይ homepage ኡ ላይ ሬዲዮ click ይላል ከላይ አንብብ። ከዛ ሚዲያም ከገባ ማአት ታገኛለህ። ስለዚህ አጭር ጸሎት ጸልያለሁ። እኔ የምለው ጮክ ብለህ ሬዲዮ ላይ አጭር ጸሎት ጮክ ብለህ እኔ የምለው ጮክ በለና ከኔ ጋር ሁን። አጭር ጸሎት ጸልይ ከኔ ጋር። እኔ የምለው ጌታ ኢየሱስ በደሌን ኃጢአቴን በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ስለተቀበልከኝ ልጅ ስላደረከኝ አመሰግንሃለሁ። በመንፈስ ቅዱስ ኃይል ሙላኝ። በኢየሱስ ስም ተሞላ። በኢየሱስ ክርስቶስ ስም ተሞላ። በመንፈስ ቅዱስ ኃይል ሙላኝ። አመሰግንሃለሁ። በኢየሱስ ስም አሜን። በቃ አጭር ጸሎት፣ አጭር ጸሎት በእምነት ከጸለይክ አሁን ከዛ በኋላ ጌታን ተቀበልክ። Welcome, welcome። በሬዲዮን ውስጥም ከሰማችሁ welcome። በሚሄደው ቦታ በሚሄደው ማት ቦታ ይሄዳል ያቸዋል። እናንተን አላቅም፣ እኔ ግን ማት ቦታ የሚሄደው ይሄ ማት ቦታ ይሄዳል። ማት group ራሱ ማት ይላካል። Messenger ላይ ሁሉ ማት ሺዎች ይላካል። እናንተም ላኩት እንደዛው።
ስለዚህ welcome ወደ ኢየሱስ። እግዚአብሔር እናመሰግናለን በጌታ በኢየሱስ ስም ዛሬ ስላስተማርከን፣ በኢየሱስ ክርስቶስ ስም White House ኮንግረስ ሁሉ ስለተለወጠ፣ በኢየሱስ ክርስቶስ ስም ጌታ እግዚአብሔር ሆይ አሁን ይሄ ዓመት ይሄ እንትን ነገሮች ሁሉ ስለተገለበጠ እግዚአብሔር በኢየሱስ ስም መናፍስቶች ጸጥ ትላላችሁ። ምንም አይነት አጋንንት፣ ምንም አይነት የገሃነም ደጆች አይችሉንም። በኢየሱስ ክርስቶስ ስም በዚህ በአሜሪካ ላይ ጸጥ ትላለህ። የአመፃ መንፈስ ሁሉ የታሰረ ይሁን። እግዚአብሔር አባቶ እናመሰግናለን። ይሄ ቃል ፍሬ ያፍራ። ዛሬም ጌታ ስለተቀበሉ አመሰገንኩ። ቃሉ ፍሬ ያፍራ in Jesus name አሜን። Well ጌታ ኢየሱስ ጌታ ነው። ፓስተር ተስፋዬ አለማየሁ YouTube፣ ተስፋዬ አለማየሁ ፌስቡክ ላይ፣ ሌላ ሬዲዮን አለን። 518-907-90 አንድ ሞክሩት። እዚህ እናንተ ሀገራችሁ ውጭም ያላችሁ ሩቅ ያላችሁ 518-907-9015 ከሰኞ እስከ እሑድ ማለት ነው። በ mobile phone በቤት mobile phone በቤት ውስጥም ስትደውሉት ይሰራል። የሚሰራ phone ነው። ሬዲዮን አለ ማለት በቤት በ phone። ስለዚህ ኢየሱስ ጌታ ነው። ሰይጣን ሌባ ነው። ጸጋ ብዝት ይበልላችሁ። ላኩት። እደኔ ጸጋ ብዛለች። ላኩት፣ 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 በየቦታው ላኩት እና ኢየሱስ ጌታ ነው። አብረን ወንጌል እንሰብካለን እና ኢየሱስ ጌታ ነው እና ጌታ ኢየሱስ ጌታ ነው። ጸጋ ይብዛላችሁ እና thank you ተባረኩ። ኢየሱስ ጌታ ነው። ምንድን ነው የምትለን ፓስተር ተስፋዬ? የእግዚአብሔር ቃል ህያውና የሚሰራ ነው። ይሰራል፣ ይሰራል። በቃ እኔ እፈቅዳለሁ። ልክ ማርያም እንደፈቀደችው በሕይወታችሁ ላይ ፈቀዱለት። ከዛ ሲሰራ ታዩታላችሁ። እና ኢየሱስ ጌታ ነው። ሰይጣን ሌባ ነው። ጸጋ ይብዛላችሁ እንዳይበዛ